ሰላም ጤና ይስጥልኝ። እንደምን አመሻችሁ በያላችሁበት፣ አምን የመሸላችሁ የመሸባችሁ እንኳን እንደምን አመሻችሁ፣ የነጋላችሁ ደግሞ እንደምን አደራችሁ፣ ያረፈዳችሁ እንደምን አረፈዳችሁ። በያላችሁበት ሰላምታችን ይድረሳችሁ። ዛሬ በቃና ዘገሊላ ነው አይደል?
ቃና ዘገሊላ።
በቃና ዘገሊላ፣ በቃና ዘገሊላ፣ ዘገሊላ ከብካብ ሆነ፣ ዘገሊላ ከብካብ ሆነ ይላል። በቃና ዘገሊላ፣ ቃና ዘገሊላ ማለት ኢየሱስ ክርስቶስ
The first miracle of Jesus Christ ነው። The conversion of water into wine.
የመጀመሪያው ተአምር የፈጸመበት ማለት ነው፣ የተገለጠበት ነው።
የኢየሱስ ክርስቶስ ተአምር፣ አዎ።
ሰርግ ቤት ሄደ ከመቤታችን ጋር ወይኑ አለቀባቸው።
ከዶቂማስ
ኦ ዶቂማስ ነው የሚባለው።
ዶቂማስ ነው።
ወይኑ አለቀባቸውና እመቤታችን ቀርባ አስረዳቸው። ሰዎች ተጨንቀው ነበረ።
ሰው ተጨንቆ እንዴት ይሆናል ሲባል ውሃውን ወደ ወይን ጠጅ ለወጠላቸው።
አቅርቧል።
ማድጋው በሙሉ ከመጣ በኋላ የከተማዋ መኳንንቶች ሰው መጀመሪያ ጥሩውን አቅርቦ በኋላ መናኛ ሲያቀርብ መጀመሪያ መናኛ አቅርባችሁ አደረጋችሁት የተባለበት።
እንደውም አቅርቦ ነበር። እናንተ ደግሞ ተገላቢጦሽ አደረጋችሁት እና እንኳን ለቃና ዘገሊላ አደረሳችሁ። ነጌሌ ቅዱስ ሚካኤል ታቦት ስላለ አርሲ ነጌሌ፣ ነጌሌ አርሲ 3 ቀን ነው የሚያድረው። Normally አይደለም።
አዎ፣ በ12።
መድኃኔዓለም ወዮ መድኃኔዓለም ይባላል። 5-6 ኪሎ ሜትር ከከተማው ይርቃል እና በነጋታው ይሸኛል ነው፣ ከከተራ በኋላ ማለት ነው። ትላንት ተሸኝቷል። ዛሬ ቅዱስ ሚካኤል የሚያድርና ይላል ቃል እግዚአብሔርም አለ እንደዚህ በ13።
በ12 እግዚአብሔር በ13 አለ።
እንደውም ጨርቆስማ በጣም ጭራሽ ቂርቆስ በጣም እስከ 17 እስጢፋኖስ ዛሬ ነው ትናንትና ዘነበ ወላ post ያደረገው ላይ ገልጾታል።
የኛ እስከ 16 ድረስ ነው። በቃ እስከ 17 ነው እንጂ ቅዱስ እስጢፋኖስ አለ። አዎ፣ በጣም። Exactly፣ አዎ።
Actually እንደውም አንተ
ከ10 ይጀምራል ጭፈራው 10 ይጀምራል፣ 11 አለ።
10 ይጀምራል፣ 11 አለ።
ከዛ አሁን ከርቸሌ ውስጥ የነበረው ቅዱስ ሚካኤል ቤተክርስቲያን አለ።
ቤተክርስቲያን አለ፣
አሁን የደብረ ምሕረት ቅዱስ ሚካኤል አሁን ከአፍሪካ ህብረት ጎን ያለው አለ። ከዛ እዛ አለ በቃ ሃርሞኒካ ይነፋል። ያለ ሰው እንግዲህ ቤል ቦታ ላይ ና
አስገቡት፣ አስገቡት። አስገቡት፣ አስገቡት ይባላል።
በጣም
እንትን አስገባት አስገባት ይባላል። መሀል ላይ አስገባት አስገባት
አስፋ እየተባለ በጣም ከቸች ነው በቃ በሙሉ
አይ፣ በጣም
እኛ ሰፈር ጎሳዬ ተዘራ የሚባል በጣም ጎበዝ ዘነበ ወላ ጠቅሶታል።
ጠቅሶታል፣ አዎ፣ ጎሳዬ።
አዎ፣ እና ጎበዝ ሃርሞኒካ ነው። አሁን ካልጋሪ ነው ያለው። በጣም በቃ አሪፍ ነው። አፍሮ ነው ቤል ቦታ አለው። በቃ ልክ ሲመጣ አስፍቶ ነው የሚጠብቀው። ከዛ በሙሉ ይመጣል። በሙሉ በቃ ትጫወታለህ። ያለበት ነው። እንደ ዛሬ በቃ ያደናነሱ አይነት በቃ ትልቅ ነገር የነበረ ነገር ነው።
የዛሬ 59 ዓመት ነው ይህ የምትመለከቱት ወንድማችን ኤልያስ አወቀ ወደዚች ምድር የመጣው። የጨርቆስ ልጆች እንኳን ልደት አደሩ ያከብራሉ እንዴ?
በደንብ ነው የምናከብረው። በደንብ ነው የምናከብረው።
አይ የሆነ ሰው ዛሬ ሳነሳ አይ ምን የጨርቆስ ልጆች ልደት ያከብራሉ ያውቁታል ምናምን አለኝ።
እንዴ፣ በደንብ እናከብራለን።
የሆነ ሰው ሲፎግር ማለት ነው። I think የሌላ ሰፈር ልጅ ነው እሱ ነገሩ እና I think
አሪፍ ነገር ነው። እኔ ደስ ይለኛል። እንግዲህ በ1955 ዓመተ ምህረት እንኳን አብሮ አደረሰን።
እንኳን አደረሰ።
ይልቅ የሚገርም interesting ነገር ስወለድ ሮብ ቀን ነበር የተወለድኩት። አሁንም ከ59 ዓመት በኋላ ቀኑ ደግሞ ሮብ ሆኗል።
ሮብ ነው የሚከበረው።
እና ከቀኑ 6 ሰዓት ነው የተወለድኩት። እግዚአብሔር ይመስገን እጅግ በጣም ብዙ ነገር አሳልፈን ዛሬ ብዙ ጓደኞቻችን
ብዙ ተአምር አሳልፈሃል። ኤልያስ። የሚገርመኝ ነው ታስረህ ነበረ በአብዮቱ ጊዜ።
Of course.
የዛ ጊዜ እኮ ገና 14 15 ዓመት ማለት ነው።
ኢህአዴግ ማነው በደርግ ጊዜ እኔ የደርግን የመጨረሻ አምባገነንና ፈሪነት የማውቀው በእኛ ነው። እኛ ምንም ልንጎዳ የማንችል ልጆችን በማሰር በ15 16 ዓመት።
አስራ ምናምን ዓመት I mean አትጎዱም ማለት ይከብዳል። ዞሮ ዞሮ ያው ወረቀት ትበትኑ ነበር መሰለኝ።
አይ ቆይ እሱን ከህግ አኳያ ምናምን ሳይሆን ስማ፣ ከህግና ከፍትህ ምን ይመስላል ሳይሆን የሚገርም ነገር የዛሬ 44 ዓመት በ35 ብር ተጣልተው አብዮት ጥበቃዎች ማን ይከፍላል ማን ይከፍላል ይሄን የጥይት ተብሎ 29 ሰዎች ከቀበሌ እስር ቤት ውስጥ ሊረሽኑ ብለው ተጣልተው ታስረን ማለት ነው ያቀረና ይኸው ዛሬ እዚህ ቁጭ ብዬ
No, ታስረህ ነበር። ሰው ልትረሸኑ ነው ስም ዝርዝራችሁ ወጥቶ እየጠበቃችሁ ነበረ።
ወጥቶ በቃ እዛው ጠቅላላ የታሰርነውን በሙሉ 29ኛችን ሊገሉን ብለው ተጣልተው እግዚአብሔር ውጭ ያላላት ነፍስ ሆነች እና ይኸው ዛሬ ቶሮንቶ 390 Downs Road
ብዙ ጓደኞችህን አጥተሃል።
Of course ብዙ ነገሮች አለ። እንዲያውም ብዙ የምናስታውሳቸው ነገሮች አሉ። ያን ዘመን አልፎ Of course አንዴ ሬዲዮ መገናኛ ላይ ከነ ሲሞን አርቲን ላይ ብዙ ፕሮግራም ሰርተናል።
ተገርፈሃል ሁሉ አይደል? ተገርፈሃል። ሬዲዮ የሚዘገንን እኔ አንዳንዴ እንደውም ሰዎች ሌላ ርዕስ እንዳይሆን እንጂ ደርግ አገሩን ይወዳል መንግስቱ ይወዳል ምናምን ሲሉ አገር መውደድ ምንድን ነው?
አይደል፣ አይደል። መለኪያው ምንድን ነው?
አንዳንድ ጊዜ በጣም የማይሆን ነገር ያወዳድራሉ ሰዎች፣ ይሄ apple ና orange። I mean ኢህአዴግን ለማውገዝ የግድ ደርግን ትንሽ ማድነቅ የለብንም።
በጭራሽ።
ወይንም ደግሞ አብይን አሁን ለማድነቅ ምናምን ወደኋላ ሄደን ከአብይ በፊት የነበሩትን
አንድ ነገር አለ፣ አልተጠና ይሆናል እንጂ actually እኔ ብዙም አልታሰበበት ይሆናል እንጂ የቀይ ሽብር መሰረቱ የሚመስለኝ ከአጼ ሱስንዮስ ጊዜ ጀምሮ the conversion የለም ወደ Catholicism convert እንዳደረገ ጎንደር አደባባይ በደም ጨቅይተዋል። ያ የቀይ ሽብር ጥንስስ ይመስለኛል። እኔ ያኔ የነበረው revolutionary generation ስለማን ነው religious generation ስለነበር በጸጋና በቅባት እንደዛ ሁሉ ተራረዱ።
ሃይማኖታዊ ነበር። አዎ።
በምንም አይነት በመጽሐፍ ቅዱስ justifiable ያልሆነ፣ በኦርቶዶክስ እምነትም እንደ ቅድስና የማይወሰድ፣ ቀኝን ሲመታ ግራህን ስጥ የሚባልበት በሰይፍ በሰይፍ እሱ መንግስቱ ኃይለማርያም
አይወሰድም። ስጥ ነው የሚለው እንጂ እንጂ በለው አይልም። አፍንጫው ምናምን መንግስቱ ኃይለማርያም ነው። የአባቴ ተደብድቤ ሲሄድ ምናምን አፍንጫውን አትለው ለምን
ለምን አትለው ተብሎ የመጣ ነገር ነው እና እሱ ነው የቀጠለው።
እሱን ይዞ ቤተ መንግስት ገባ።
Same thing መንግስቱ ንዋይም ጋራ ሲመጣ አንዱ የተነሳው ነገር ይሄ ነው።
በጣም የሚወገዝበት
ያለ ህዝብ፣ ያለ ፍርድ፣ ያለ ፍትህ ሰው መግደል የጀመረበት ነገር ነው። አቶ አማኑኤል አምደ ሚካኤል የፍትህ ሚኒስቴር የነበሩት በደርግ ዘመን ኤርትራዊ ናቸው። በ1976 በኢሰፓ ምስረታ ላይ ሪፐብሊኩ ሲመሰረት የተናገሩት ነገር የዛሬ 13 ዓመት በወታደሮች የተጀመረው አብዮት ዛሬ ውሉን አገኘና በ66 መጣ አሉ። ያ ወታደር የመንግስቱ ንዋይ የወረሱት እነ መንግስቱ ኃይለማርያም ያለ ፍትህ መግደል ነው። እሱ 17 27 ሰዎች ገደለ፣ እነሱ 60 ሰዎች ህዳር 14 ቀን የቀድሞ መንግስት የሲቪልና የመከላከያ ከፍተኛ ባለስልጣን የጦር ባለስልጣናትን ገደሉ።
በሙሉ በጣም
ከዛ ነው የተጀመረው። Revolutionary generation ኑ ደግሞ መጣና እርስ በርስ ያው ያንን ቀይ ሽብር
ተላለቀ ተባለ።
እና ያ ዘመን ሆኖ ነው እንግዲህ ተመልከት፣ ግድያ ማንም መግደል ይችል ነበር።
ታሪክ እንድትናገር ተረፍክ አንተ።
አዎ ዛሬ በዚህ እንግዲህ እግዚአብሔር ይመስገን።
ብዙ እርሻ ጨርሰህ ምናምን በርጫው።
አዎ፣ አይ ከዛ በኋላ ብዙ ነገር ሁሉ አለ እንጂ ይኸውና እንግዲህ እነዚህን ሁሉ ልጆች እግዚአብሔር በትልቅ ነገር የመብርሃን ልጆች ናቸው፣ የመብርሃን ስጦታ ናቸው።
ሰባት ልጆች ወልደህ
የተረፍንበት ነገር የሚገርም ነው። በቀደም እንዲህ ስናወራ በጣም ከዘነበ ወላ ጋር ረጅም ሰዓት አወራንና ረጅም ጊዜ በኋላ ሌሊት አገኘሁትና ፌስቡክ ላይ ደወልኩለት። ቢኒያም አጉቾ የሚባል አብሮ አደጋችን ነው። በቃ ኮቪድ ወሰደው ሳናስበው እንዴት አይነት ጎበዝ የነበረ ጋዜጠኛነት አይደለም፣ በቃ እንዴት narrate ያደርግ እንደነበር ያኔ ውይይት ክበብ ታነቃለህ።
ሞተ።
መጥቶ ማሌ መጠናት ያለበት ሳይንስ ነው ብሎ በቃ እንዴት እንደሚያወራው በቃ ድምፁ ምናምን የነበረ አሁን ጎሳዬ ተዘራ የምልህ አሁን የዚህ ሃርሞኒካ ተጫዋች ካልጋሪ ያለው ልጅ እንደዚህ ነው።
ካልጋሪ ነው ያለው፣ ካናዳ ነው ያለው ብሏል። ልክ ነው።
ካናዳ ነው ያለው እና ይሄ ዘመን አልፎ ያ ዘመን አልፎ እንዲህ የምናወራው ሆነ። አሪፍ ነገር አለ ዘነበ ወላ የአራዳ ልጅ ከዛ በኋላ የት ገባ መሰለ? መቃብር ቤት ሆነ። ያው ትውልድ ከቀይ ሽብር ሲተርፍ ሸሽቶ ውትድርና ገባ ኤርትራ። ምክንያቱም መሞቴ ካልቀረ በቀይ ሽብር ሜዳ ከምደፋ ለእናቴ ለአባቴ ምናምን ጡረታ at least ይብሉ ነገር ብሎ ሄደ። ከዛ ደግሞ ተመልሶ ሲመጣ HIV ቀለበው እንደገና the same generation።
በየዘመኑ በቃ ተቀጠቀጠ።
ተቀጠቀጠ። እንግዲህ ተመልከት፣ አሁን በእኛ ስንደርስ እኮ በቃ በእኛ እድሜ ያለ ነው በኤችአይቪ ብዙ ሰው የሞተው። ወታደርነት ሄዶ ከወታደር ተርፎ የመጣ። ከዛ ደግሞ በኋላ እንደገና ኢህአዴግ መጣና በዘረኝነት ደግሞ ሌላ አድርጎ ደግሞ እንደገና በላው። በተለይ ይሄ እንግዲህ መቼስ እንደው ብዙ ወደፊት ለልጆች የሚቀመጥ ታሪክ የሚሆን ነው።
በጣም ነገር
አሁን በናሁ ቴሌቪዥን ላይ እንዲያውም ሀሳብ አለኝ እኔ ለምሳሌ ጨርቆስን በሚመለከት ከዘነበ ወላ ጋር እና ከብጻት ጋር በተቀራራቢ እድሜ እርድናችን አንድ አይነት በጣም ወዳጆች ይሆን። ዛሬ ጠዋት አገኘኋት ብጻትን እና ደውዬላት 12 ሰዓት ነው የቀሰቀስኳት።
ኢትዮጵያ ተመልሳለች። እዛው ነች።
ሜልበርን ነው ያለችው እና በጣም ተነጋገርን። እኔ አንቺ ዘነበ ወላ ማውራት አለብን። ያ አሁን vibe ኡ በጣም ጥሩ ነው።
በጣም
Vibe ኡ በጣም ጥሩ ነው። ከዛ በመለስ
I mean በአሁኑ አጠራር በብሔርም ሲባል የተለያየ background ያላችሁ ናችሁ ሁላችሁ።
እኛ ያኔ አናስበውም።
የኢትዮጵያ symbol የለም አሁን።
ጨርቆስ አካባቢ ለምሳሌ በጣም ጨርቆስ እንግዲህ ሁሌ እንደምናገረው በታሪክ ውስጥ ልዩ ስፍራ አለው። ቀዳማዊ ኃይለ ሥላሴ ወርደው ደርግ የመጣው ሶሻሊዝም አራተኛ ክፍለ ጦር ነው የጀመረው።
አራተኛ ክፍለ ጦር
ፊውዳሊዝም ያከተመው ጨርቆስ ነው። በዛ ላይ በጣም ብዙ ጓደኞች ነበሩ የምንበሻሸቃቸው። 6 ኪሎ ጃን ሜዳ አካባቢ ያለ ሰው እነሱ በባልጩት ሲላጩ ጨርቆስ አካባቢ ነው በምላጭ የምትላቸው። ጅቡቲ አለ፣ ጉምሩክ አለ፣ ሽቶ የሚታወቀው እኛ ሰፈር ነው።
ጉምሩክ አለ።
ሌላ ሰፈር ምናምን በቃ አደስ እና ምናምን አሪቲ ነው የሚታጠኑት ምናምን እያለ ነው። በሶማሌ culture ያለ የድሬዳዋ culture ሽርጥ የሚደረግበት ሰፈር ጨርቆስ ነው። ሌላ እንደነ ንቡረድ ኤርሚያስን የመሰለ የመጀመሪያ አማርኛ ተናጋሪ የአክሱም አስተዳዳሪ ንቡረድ የነበሩ፣ ፈለገ ዮርዳኖስን የመሰለ ትምህርት ቤት በጣም ትልቅ ነገር
ሲያወሩ ሰማለሁ።
መኮንኖች ሰፈር እነ ፕሬዚዳንት ግርማ ወልደ ጊዮርጊስ፣ እነ ብርጋዴር ጀነራል ተፈሪ በንቲ፣ ኮሎኔል ተስፋዬ ወልደ ስላሴ፣ ሜጀር ጀነራል ቁምላቸው፣ ጀነራል አበራ አበበ፣ name it፣ በደርግ ጊዜ የነበሩ ሰዎች በሙሉ አራተኛ ክፍለ ጦር አጥናፉ አባተ በሙሉ።
አራተኛ ክፍለ ጦር ናቸው።
Even ኮሎኔል መንግስቱ ኃይለማርያም ሚስታቸውን ያገቡት ሁሉ እኛ ሰፈር ናቸው። አክስታቸው አረቄ ይሸጡ ነበር። ጓዱ ባንቺ ቢሻም ከዛ ነው ያገኙት እና በታሪክ ትልቅ ቦታ ያለው ወደፊት ታሪክ
ጨርቆስ ብዙ በጣም ብዙ I think
ይሄ በአዲስ አበባ ብቻ አይደለም፣ በኤርትራ ፖለቲካም ውስጥ ቢሆን የፕሬዚዳንት ኢሳያስ አፈወርቂ የፖለቲካ አማካሪ አቶ የማነ ገብረአብ የጨርቆስ ልጅ አዎ፣ እና የጨርቆስ ልጅ እንግዲህ በዘመናዊ ኢህአፓም በጣም ትልልቅ ልጆች እነ ሱራፌል ካባን የመሰለ የፓርቲ defense መንግስቱ ኃይለማርያም ሊገል የነበረ፣ እነ መስፍን ታዬ እና በጣም ትልልቅ በኢህአፓም ከፍተኛ ቦታ የነበሩ፣ በሻዕቢያም ከፍተኛ ቦታ የነበሩ፣ በወያኔ እንኳን actually ሴኮ ነው፣ እሱ ምንም አልነበረም።
የጨርቆስ ናቸው።
ጋዜጠኛ ሴኮ ቱሬ of course የጨርቆስ ልጅ ነው። አዎ፣ በቃ 23 እና 24 ቀበሌ እንዲያውም ከነ ብፅዓት ስዩም ቤት ፊት ለፊት እንዲገባ ብሎ
ከጨርቆስ ወጥቶ ነው
ማይጨው ሄደ አስተማሪነት ተመድቦ እና አስተማሪነት ተመድቦ ሄዶ በዚያው የገባ ነው። እና ሴኩቱሬ እንግዲህ ፕሬዚዳንት በጊኒው ፕሬዚዳንት አህመድ ሴኩቱሬ ኢትዮጵያ ሊጎበኙ ሲመጡ ያኔ የተለመደ ነበር። ቲቶ ሲመጣ ቲቶ ይባላል። ብዙ ቾምቤዎች ነበሩ። ብዙ ቾምቤዎች ነበሩ። ከካታንጋ ነገር በኋላ ቾምቤ ነበረ። ክሩቾቭ የምትባል ሁሉ ልጅ አብሮ አደጋችን ነበረች እና ኒኪታ ክሩቾቭ የሩሲያ የነበረው እና ብዙ ቲቶዎች እንግዲህ ያኔ እንደሱ መጥተዋል። ኬኔዲ አለ፣ የሆነ ኬኔዲ መንገሻ ምናምን አለ። እኒህ ናፖሊዮኖች የታወቁ እንዲህ ስሞች ይወጡ ነበር። እና የጨርቆስ ልጆች ዶክተር አማረ ተክሌም እንግዲህ ውጭ ጉዳይ ሚኒስቴር የነበረ የሻዕቢያ ማዕከላዊ ኮሚቴ እዛ አለ። ትልቅ mix ነው። አንድ ቀበሌ እንዲያውም አብዛኛው ኤርትራውያን ነበሩ። መቶ አለቃ ተስፋዬ የሚባል ነበር። ተስፋዬ ቼንቶ የሚባል 10ኛው አፍሪካ ዋንጫ ሁሉ እሱም የቀበሌ 10 እንዲያውም የቀይ ጓደኞቻችን ወንድም ነው። እንደዚህ አይነት እንግዲህ በጣም ብዙ ሰዎች አሉ።
ብዙ አይነት ማህበራዊ ስብጥር ያለበት ትክክል ነው።
ትልቅ ሰፈር ነበር። ፈለገ ዮርዳኖስ ትምህርት ቤትን እንግዲህ እኛ ስንማር ያኔ የነ ደጃዝማች ሳህሉ ዱፋዬ፣ እነ መሐረነ ምንዳ ልጆች፣ የነ ዶክተር ወዳጄ ነው፣ ለዳዊት እስክንድር ማረና አብረውን ይማሩ ነበር። የተፈሪ ባንቴ ልጅ አብይ ተፈሪ was our classmate፣ ከብሌናዊት አባት ጋር ሁሉ እንዲያውም very close አንድ classmate የነበሩ ናቸው። ዝም ብለህ ስታይ እንደኛ 6 ብር ከፍለው ነው የሚማሩት። ምንም ያልነበረበት ነው። ለማለፍ ነው የሚመጣው። እነዚህን አይነት ሰዎች ሐውልት የሆነ ስራ የሰሩ ታሪክ አልዘከራቸው እና ደርግ ሲወርስ የነ ናዝሬት school፣ ሴንት ሜሪን፣ ሴንት ጆሴፍን ለነሱ ልጆች ማስተማሪያ ቁጭ አድርገው entrepreneur የነበሩት፣ education ላይ በጣም invest ያደረጉ የፈለገ ዮርዳኖሱ teacher ሲሳይ ገብረ ጻዲቅ፣ የአጋዚያኑ teacher በርሄ፣ የፍሬህይወት ትምህርት ቤት teacher ክፍሌ የሚባሉ ሰዎች በግል የቤታቸውን ካርታ እያስያዙ የቤተሰቦቻቸውን አድርገው ትልቅ ቦታ ያደረሱትን ሰዎች ወረሳቸው። እነ ናዝሬት school ን ግን አስቀመጡት። የካቶሊክ mission ትምህርት ቤቶችን።
እነ ፈለገ ዮርዳኖስ የግል ነበሩ እንዴ?
የግል ነበሩ።
የግል ትምህርት ቤቶች ነበሩ።
Of course። በ57 ዓመተ ምህረት እንዲያውም መላኩ ከሰንጋተራ አምስተርዳም ተሰብስበን የድሮ student ከትምህርት ቤት ሄደን ምጽዋ ልንጎበኝ ስንል የ teacher ሲሳይ የእህት ባልና የኔ አባት ጓደኛሞች ናቸው አለ። ሲሄድ ሲሳይን አገኘሁትና እባክህ እንደው አስጠፋኝ፣ የቤት ሄደህ አባቱ ታሟል በጠና ብለህ ደብዳቤ እንዲጽፉ ለቤት ንገሩልኝ አለ። መጥቼ ለትዬ አልማዝ ነገርኳት አለ። ለእሱ አባት ጓደኛ ሚስት ደብዳቤ ተጻፈላቸው እና teacher ሲሳይ መጡ። Drop out ናቸው እንግዲህ ከ Navy የመጡ ናቸው። ከጂ መጡ። ፈለገ ዮርዳኖስን ቀበሉ። መላኩ ተገኝ ሁሉ ያስተምር ነበር ፈለገ ዮርዳኖስ ትምህርት ቤት። በኋላ አንድ በታሪክ አጋጣሚ ሰባተኛ ክፍል ውድድር አለ። ውድድር ተወዳድረን ውጤት እስኪገለጽ ድረስ እናለቅሳለን ስንሸነፍ። ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ የሚባል አለ። እየመጡ ታሪክ ያነቡልናል። በኋላ ነው የሚገባን አብዮታዊ ዴሞክራሲ፣ ዴሞክራሲያን፣ ላባደርን ምናምን አብዮታዊ ወጣት እየመጡ ያነቡልናል። በኋላ በታሪክ አጋጣሚ እንግዲህ እኛም ስምንተኛ ክፍል በ68 ዓመተ ምህረት ሚኒስትሪ አለፍን። 66 ለውጡ ሲመጣ እኔ ስድስተኛ ክፍል ስለነበርኩ አጅበን ሄደናል። ዋይ ዋይ ባላባት፣ ዋይ ዋይ ባላባት፣ ዋይ ዋይ ባላባት፣ ከእንግዲህ ቀረ የዶሮ ፍትፍት ምናምን እየተባለ ኃይለ ሥላሴ ሐዋርያ አብዮቱ ሲፈነዳ የሌቦች መሪ ባለሙያ ምናምን ሁሉ እያሉ ተሰልፈን ሁሉ ሄደናል። ምኑ ታውቀዋለህ?
በኋላ ከመታሰር በፊት እዛ በዛ
አይ በቃ ያኔ ዝም ብለህ ትሄዳለህ። እንደ ልጅ ሆነህ fun ነው በቃ mob ነው በቃ ዝም ብለህ ትሄዳለህ። በኋላ ሁላችንም አደግንና በአባ ታስረን ከርቸሌ ስንገባ history አስተማሪያችን ግርማ ካሳ አሁን አሜሪካን ሀገር አለ እና ግርማ ካሳ፣ ፀሐዬ፣ አብዩ፣ አማ የሚባሉ በቃ እዛ ሂሳብ ጂኦግራፊ የሚያስተምረው ከርቸሌ በአባ ተገናኘ። ለካ እነሱ ለምልመላ የገቡ ናቸው። አየህ፣ ሰራተኛ ማህበር ውስጥ ለመግባትና ከዛ ጠፍቶ የመጡ ነበሩ። Teacher ሲሳይ ሊሸለሙ የሚገባቸው፣ ሐውልት ቢቆምላቸው የምንወድ ሰው ነበሩ። የአካባቢውን ሰው ብዙ ልጆች በነፃ ያስተምራሉ። መጥቶ ሰው ካለቀሰ በቃ እንዲማር ይፈቅዳሉ። ያኔ የኃይለ ሥላሴን ባለስልጣን ይሄን ያክል ድረስ እንዳሁን ሙሰኛ ስላልነበር በተለይ በኢህአዴግ የማንም ተራ የቀበሌ ሊቀመንበር ልጅ እኮ ብዙ ቦታ ነው ያለው። እንግዲህ ብርጋዴር ጀነራል ተፈሪ ባንቴ ያኔ የአራተኛ ክፍለ ጦር አዛዥ ነበሩ። የጀነራል ልጅ 6 ብር አብይ ተፈሪ እንደኛ ከፍሎ ይማራል።
የነ ደጃዝማች ሳህሉ ድፋ የአሩሲ ጠቅላይ ግዛት እንደራሴ ልጆች ሁሉ ከኛ ጋር ይማራል። የሜጀር ጀነራል ይልማ ሽበሺ የኢትዮጵያ ፖሊስ ሰራዊት ጠቅላይ አዛዥ ልጆች አብረው ነው የሚማሩት። እና ስታየው እነዚህ ሰዎች ለህብረተሰቡ ሩቅ ያልነበሩ ባለስልጣን ነበሩ። ከአንድ ደሃ ልጆች ከኛ ጋር አብረው ይማሩ የነበሩ ናቸው።
አብረው ይማራሉ።
እና ፈለገ ዮርዳኖስ በታሪክ ውስጥ ጉልህ ስፍራ አለው። Plus ቅዱስ ቂርቆስ አካባቢ ደግሞ ስትመጣ የኔ ልደት ለጥምቀት በጣም ነው የሚጎላው። The whole society ነው የሚያከብረው።
አካባቢው እንዳለ።
አካባቢያችን አለ።
መንደሩ ሰፈሩ።
ከጥቅምት 10 ጀምሮ አንደኛ ለጥምቀት ያልሆነ ልብስ ይበጣጠስ ነው የምትለው ትሄዳለህ። በ5 ሳንቲም አራት ማስቲካ ይበላል። ሸንኮራ እንደዚህ ግንድ ነው። ትንሽ ቢል እንትን ዱላ ትገዛለህ። አረንጓዴ፣ ቢጫ፣ ቀይ ይገባል ተሽለምልሞ እና ይሄ ጉራማይሌ የተነቀሱ ሰዎች ነገር የተባለ ጸጉር እኔ ከዛ ወዲያው ሰው ፋራ ነው የሚመስለኝ። ጸጉሩ ሉጫ ሆኖ ሲከፍል ፋራ ነገር ነው የሚመስለኝ። በቃ ይመጣል አለ እናቴ ስትወልደኝ መጫማ ቄሮቼ የፊት ትትታ ኢሪክ ማማልቲ ናኒ ናኒ የተባለ ነው። በቃ ባለሃርሞኒካ ሁሉ ጓደኛ ታደርጋለህ። እና የእኛ version አለ እንደ ሎሚ ጠበጠ እንደ መወርወር አረንጓዴ ፒትስ አኩላ shirt አለ፣ ሁሉ ነገር ይመጣል።
ሎሚ እንደ መወርወር ማለት ነው።
Body ውና ሴቶቹን አትለያቸውም። የ body ው ጡት ሌላ ነው፣ የልጃገረዶቹ ሌላ ነው። ይመጣል። በቃ እዛ ጋር ክትክት አለ ምናምን ትመጣለህ። በ10 ይጀምራል። በ11፣ 12 ቅዱስ ሚካኤልን አድርገን ከዛ እንደገና በ15 የዓመቱ ቅዱስ ቂርቆስ ነው። አዲስ አበባ እዛ ብቻ ነው ያለው። ቀዳማዊ ኃይለ ሥላሴ ይመጣሉ፣ ብር ይሰጣሉ፣ ንጉስ ይመጣሉ።
ንጉስ ይመጣሉ።
በቃ አንድ ብቻ ነው ያለው። በ16 ቅድስት ኢየሉጣ ነች። በ17 አብዮት አደባባይ ጋር፣ ያኔ አብዮት አደባባይ የለም፣ እስጢፋኖስ ጋር የጁቬንትስ ክለብ ቦታ ነበር፣ የራስ ብሩ ቦታ እና እዛ ላይ መጥቶ ይጨፍራል።
አደባባይ
መስቀል አደባባይ ያለ ዛሬ ኢሬቻ ምናምን የዚህ ፕሮቴስታንት የኛ ወደዚህ የሚባለው ነገር በዛ ያደገ ነው።
ወደ እሱ አትሄድ ዛሬ
በዛ ነገሩን ለማሳየት ያ ቦታ ነፃ ነው። ከዛ በኋላ እንደሱ እስከ 67 አገደምንና አልፎ በኋላ እውቀት ለንቃት የሚል ፕሮግራም ጀምሮ ነበር ደርግ። መስቀል አደባባይ ላይ ይመጣና ባንድ ይጫወታል። አንድ ተስፋዬ በላይ የሚባል የትግራይ ሳባ ሳቢና የሚጫወት ቆሜ ስፋረድ ለሀገሬ በደም እንጂ አይደለም በወሬ ምናምን የሚለው የአብዮት ዘፈን እና ሁሉም እያፏጨ ይሰማዋል። እንዴት ይመኛት እናቴን ምናምን በቃ ጠላት እኔ እያለሁ ምናምን የሚል revolutionary ነገሮች አሉ። ይጮሃል። በቃ በጣም it was really ልጅነታችን interesting ነበር። አብረን ያየነው መንግስቱ ኃይለማርያም የኔ generation እኩል ማለት ነው። ሲመጣ ከሀረር ይታወቃል። አጥናፉ አባተ አንድ ሰውዬም ሆኖ የደርግ ምክትል ሊቀመንበር ሆኖ ጀነራል ተፈሪ በንቲ ከኛ ሰፈር ለቀቁና አሁን የቤተ መንግስት ጎን ያለው አባሃና የሚባሉ የጃንሆይ ግምጃ ቤት የነበሩ መንግስቱ ነዋይ የገደላቸው ቤት ጋር ነበሩ። አሁን የደህንነት ቢሮ ወረድ ብላ ያለው ወደዛ move አደረጉ እና በጣም ስትመለከት በቀለ ሞላም አሉ እዛኛ ሰፈር። እንዲያውም አንድ ሙሴ ኃይል የሚባል ጓደኛ አለኝ። ይህን ፕሮግራም ቢሰማው ደስ ይለኛል። መቼስ ኤርትራ ነው ያለው እሱ አሁን አስመራ።
የት ነው ያለው?
እና አንድ ደግሞ ዳንዬ ማን የምንላት ጓደኛ አለች እና ሁለቱን ስንበሻሸቅ በቃ የደዛ ነው የድሃ ልጅ ስለው ኤልያስ አወቀ የድሃ ልጅ ሲለኝ ምንም አይመስለኝም። አበበ በቀለ ሞላ ግን የድሃ ልጅ ሲለኝ የምሩን ነው። 16 ሆቴል 64 መኪና አላቸው እያለ በቃ በጣም ለዛ ሁላ it was really nice። የልጅነታችን ዘመን አሪፍ ነው። አራት ብስኩት ከአንድ ሻይ እየበላን በስሙኒ ማለት ነው ድብድብ እየተጫወትን አሁን ሳሙኤል ሰንሻይን ልጅ ሆነን የአበባ ቀለም ይሸጥልን ነበር። እሱ ሰባተኛ ሆኖ እኛ ስድስተኛ ክፍል።
Construction real estate
Construction እና የጨርቆስ ልጅ ነው። እዛ በጠቅላላ ያኔ እድገቱ ምንም የሁሉም ሰው አንድ ነው። ጨርቆስ አንዳችን ለአንዳችን birth certificate ነን። መወሻሸት አትችልም።
አይቻልም።
ማን ሲወለድ ማን እንደነበረ በቃ በትክክል ይታወቃል። በቃ ምን የአንዱ እናት የአንዱን ገንፎ ያዋለዱ አባቦ ነው የሚባሉ ሰው ጥሩን ያልቆረጡትና ያልገረዙት የለም። ጠቅላላ ወንድ ሴቱን። ስለዚህ እሳቸው ሁሉ ያስታውሳሉ ይባላል። ሰው ሲረሳ እሳቸው የተማሩ ናቸው። እንዲህ መዘግቦ እሳቸው ናቸው birth certificate ኣችን እና it was really nice የልጅነት ጊዜ ነው።
ደስ የሚል ጊዜ ነው።
ትምህርት በሚመለከት ልክ እኛ ጋር ሲደርስ ትምህርት ተለወጠ። ሰባተኛ ክፍል ስንገባ history ተለወጠ። History for Young Ethiopians የሚል ነገር ቀረ። Aptitude የሚባል ፈተና ነበር ሚኒስትሪ ላይ የምትፈተነው እንደ general knowledge።
በፊት ማለት ነው።
በፊት 68 ዓመተ ምህረት ቀረ እኛ ላይ ስንደርስ። ይሄ እንግዲህ ለቋንቋ ጥሩ ነገር የነበረ ነው። ከዛ
ህብረተሰባዊት ኢትዮጵያ ማለት ነው።
አዎ፣ የደርግ የትምህርት ሙከራ experiment ኡ እኛ ላይ ነው የመጣው።
እናንተ ላይ የጀመረው።
አዎ፣ በቀደም ስናወራ ነበር ከነ ያሬድ ጥበቡ ጋራ እና አንድ በእምነት ገብረ አምላክ የሚባሉ ሰው ኤርትራዊ ናቸው። ልጅነት ተመልሶ አይመጣም የሚባል የእሱ ደራሲ ልጅ ካሳ የሚባል አለ እዚህ ሀገር። እንዲያውም ልጁ በጣም bright ልጅ ነው። የዛሬ ስንት ዓመት ቢቂላ Award ሸልመውታል። አንድ bright የሆነ ልጅ አለ እና ያወራ ኢትዮጵያ ትቅደም የሚባል ትምህርት ቤት ነበር። በ68 እኛ ስናልፍ እዛ ተመደብን። አዲስ አበባ ሬስቶራንት ፊት ለፊት ነው፣ ውቤ በረሃ አቡነ ጴጥሮስ የሞቱበት የድሮ እስር ቤት ማለት ነው። ከዛ ወጥተው ነው የተረሸኑት አቡነ። አንድ ዓመት እዛ ስንማር አንድ የመኢሶን ሆኖ ተማሪዎችን እየጠቆመ የሚያስገድል ልጅ ከዛ ከፎቅ ላይ ከላይ ከዳገት ተወረወረ። ወደ ታች ስታዩ አሁን አቤት የዛ ዘመን ጭካኔ ትላለህ። አለት ድንጋይ ነው። እሾክ በሾክ ላይ ሄዶ አለቱ ላይ ነው የተፈጠፈጠው።
ተወረወረ፣ ሰው ወረወረ።
ሰው ወረወረው። እሱ suicide አይደለም። በቃ ያኔ እንደዚህ ነው። ከመስኮት ከፎቅ ላይ ትወረወራለህ። ምኒልክ ትምህርት ቤት፣ ኢትዮጵያ ትቅደም። አንደኛው የደጃዝማች ፀሐዩ እንቁስላሴ ቤት ነበር ወደ ቀጨኔ አካባቢ። አንድ ዓመት ተማርና ያሬድ ጥበቡ አያስታውሰውም ነበር። እሱ ያኔ ወጥቷል። እሱ ያኔ wanted ነው ወጥቷል። እና አዲስ አበባ ሬስቶራንት ነበር። እኔ አቡነ ጴጥሮስ ልክ ሐምሌ 22 ቀን የተገደሉበት የተጠሩት ከዛ ነው።
አቡነ ጴጥሮስ በጣሊያን ጊዜ ማለት ነው።
በጣሊያን ጊዜ ከዛ እስር ቤት ነው የወጡት። እንዲያውም ተመስገን ገብሬ በጣም ጥሩ አድርጎ ጽፎታል ህይወት የሚል መጽሐፍ ላይ።
መጽሐፍ፣ አዎ።
ከዛ እስር ቤት ውስጥ ወጡ ይላል። እና በተለይ የካቶሊክ አባቶች የነበሩ ብዙ መስቀል ይዘው የመጡ ሰዎች በኋላ ጠመንጃ አረጉት፣ ቀሚስ አድርገው የመጡት በኋላ battle dress አረጉት እያለ እሱ biography በነገራችን ላይ the most readable ነው። ብዙ ነገር የተሰራበት ነው። ከዛ በፊት እንግዲህ እኛ ስናድግ ያኔ ህንድ ፊልም ታያለህ ታዋጣና እኔ ለሰፈር በጣም narrator ነበር ህንድ ፊልም።
አስተርጓሚ ነው።
እንዴ ሀቲ ሜሪ ሴት ዝሆኑ ጓደኛ ቸለ ሜሪ ሳቴ ኦ ሜሪ ካቴ ምናምን እያለ የብሌን አባቴን ያስታውሰዋል። ወቅት Mother Indian ምናምን culture ኣችን ተመሳሳይ አይደል? ስትሄድ ነው አልቅሰህ ነው የምትመጣው ትባላለህ። በ50 ሳንቲም ሶስት ነገር ይዘህ ትመጣለህ። ፊልም አይተህ ትመጣለህ። Napkin ይዘህ ገብተህ በቃ ከዛ ቸለ ሜሪ ሳቲ ኦ ሜሪ ሃቲ በቃ ዝሆኑና ጓደኛ በቃ romanticize ታደርጋለህ።
አዎ፣ ተደርጓል።
በቃ ነው ሩዝና ጤፍ ነው ልዩነቱ በአበሻና በህንድ መካከል ያለው፣ ሌላ ነገር አይደለም። ከዛ ቁጭ ብለን የምትሰማው ያኔ ይሄ Make Me Yours ምናምን፣ My Mistake የነ አሬታ ፍራንክሊን፣ ጃኪ ጃክሰን፣ ያ በቃ ዳያና ሮዝ፣ ማይክል ጃክሰን ልጅ ሆኖ እኛ ሲዘፍን እናውቀዋለን።
ዘፈናቸው
ማሪያ ምናምን ሲል 13 ዓመት ምናምን youngest ነበር የጃክሰን Five። ከዛ that generation ቁጭ ብሎ አዲስ ፍቅር እኔን ይዞኛል ምናምን የሚል በቃ የብዙነሽ እሱ ይጫወት የነበረ እረየው ድማሙ ምናምን ትዝታ ዘወትር ማራገቢያ ወዘቡ ምናምን ጆሊ ጃኪዝም ተራ ርካሽ ማራገቢያ ተብሎ U-turn ነው ያደረገው።
ብዙነሽ።
ከዛ ነውር ሆነ።
ነውር ተባለ፣ ነውር ሆነ።
በቃ እንደ ግባ ጫካ ተው ግባ ዱር አርነትክን ነፃነትክን ለማስከበር ውጋ ባንዳውን ውጋ ፋሽስቱን ሆነ። Automatically that generation ከዛ በቃ ሌላ የለም።
ተቀየረ እንዳለ። ታው ሆነ።
ከድል ወደ ድል የሚባል ፊልም፣ ከዛ ሲኒማ ራስ የሚገባ የለም። አብዮታዊ ፊልም ለማየት ወደዛ ይኬድ ጀመር። The Red Detachment of Women, From Victory to Victory እየተባለ በቃ ያው jolly የነበረው generation ጠፋና ወደ ፖለቲካ ውስጥ ገባ። ተደባዳቢ ነበሩ። እንዲያውም አሁን የቻይና group፣ መቅደላ group የሚባል ነበር፣ ቅንብቢት የሚባል ነበር፣ ወደ እንግሊዝ ኤምባሲ ነበር፣ አልፋታ የሚባል ነበር። ተመልከት እንግዲህ አሁን አልፋታና ለኢትዮጵያ የ gangsterism መገለጫ መሆን የነ ያሲር አራፋት ፓርቲ ነው። That time it was very famous። ላይላ ካሊድ አውሮፕላን ጠልፋለች። ያኔ የሚወራው በቃ እሱ ነው። It was a big thing። ያው generation
ይሄ አሁን ምትነግረኝ ማለት በ1960ዎቹ?
68 እና 69 ላይ ልክ ስንደርስ ይኸውልህ 66 ዓመተ ምህረት እና 65 ሰው ቁጭ ብሎ ረየው ደማሙ ጀማምራ የነበረ እሷ ስንኮይናት የአባይ ዳር ፀሐዬ ፀሐዬ የኔቱ ምናምን የሙሉቀን መለሰ እነዚህ የሚሰማ የነበረው generation እነ ብዙዬ የሚሰማ generation ወጣና ልክ ግልብጥ ሲል አብዮቱ በጣም ፈጣን ስለሆነ እስኪዘመሩ ድረስ፣ እስኪገጠሙ፣ ዜማ እስኪወጣ ድረስ ባሉት ላይ ግጥም ይሰካባቸው ጀመር።
ግልብጥ አለና
አሁን የወጣ ገባ ነው መንገዱ ወደ እንጦጦ ማርያም ሲሄዱ ቀረና ወጣ ገባ ነው መንገዱ ወደ አብዮቱ መንገድ ሲሄዱ የሚል ሆኖ ተለወጠ።
ሲሄዱ
በበገና ዘፈኑ ተለወጠ። እዚያ ላይ ሆኖ ሲጠራኝ ወይ እንዳልለው ዝም የለኝ እስክታጠቅ ነው ዝምታዬ አሲምባ ሆኖ ሲጠራኝ ነው። እና በዛው የበገናው ተወሰነና የጾሙ ሰዓት በቃ የሀፓዎቹ ግጥም እያመጡ insert አደረጉ።
የበገናው ይሄ የጾም ሰዓት፣ የጸሎት ምናምን ነገር ይሰኩበት ጀመረ።
ከዛ ያው jolly የነበረው እርግፍ አደረገ። በቃ የጾታ ነገር ትግል የለም፣ የሚደባደበው ሰው ለ cause ተጣላ። ዛሬ አድሃሪ እያለ፣ ፋሽስታዊ ደርግ እያለ፣ military junta እያለ እናንተ መደባደብ ተባለ። አሁን የቻይና group አረመኔው ግርማ ከበደ 4 ኪሎ የገደለው አንድ ቤት ውስጥ ሶስት ወንድማማቾች ነው የገደለው።
ብዙ ሰው ገደለ ቢባል በኋላ
አንዴ ጠርቶ ግርማ ምን አረኩ ምን አረኩ እያለ
እንትን አይደለም ይሄ ግነት ምናምን አይደለም፣ just እንዳለ
ይኸውልህ ነገር አንደኛ የቻይና group መቼ ፓቼ ማለት የሀፓ አይደለም፣ የፒያሳ ጉልቤ ተደባዳቢ ነው። Just ተደባዳቢ የነፋንታሁን ሸዋንቆጮ ጎረቤት ነው። እና ልክ ማታ እነሱ ቤት ሲጠሩ ሁሉ አስታውስ ነበር አለ። ግርማ ምን አደረኩ ሲል ሶስቱን ከአንድ ቤት ማለት ነው። በአንድ ሌሊት ሶስት የደረሱ ልጅ ያጡት ነው። እና ያኔ cult አለው ቻይና group፣ ጩቤ የወጉና ቻይና ብዬ ልጻፍልህ ፓቼ ብዬ ልጻፍልህ ይሉሃል። በጋንጅ ፓቼ ትላለህ፣ ሁለት ቃል ነው የምትቀንሰው።
ፓቼ፣
እንደዚህ የተባለ አዎ። እና ከሶስት ሁለት እና እንደዚህ ነገር እያደረገ ገደላቸው። አብዛኛውን defense ይሄ ተደባዳቢ defense አደረጉ። በአንድ ጊዜ culture ኡ እያየ ነው ተለወጠ። በቃ ፀጉሩ አፍሮ፣ ሸራ ጫማ፣ በቃ መነጽር አድርገህ ሪቮ ሪቮ quotation from Chairman ማኦ ሴቱንግ እዚህ ጋር በውዳሴ ማርያም ፋንታ ነው እንግዲህ እሱ ወደ ኪስ የገባ ማተብ ተበጠሰ።
የሚገርም ነገር ነው። በቃ በአገር ሲያብድ ያየንበት ይሄ ስር ነቀል ለውጥ ማለት ነው።
ያየሁት።
ከዛ በኋላ በቃ ቀረ ስለ ሴት ምናምን ጠበስ አንተ ስንት ነገር አለ። ከዛ በቃ እህት ዓለም ዓለሜ የታለ እኔ ያላንቺ የታለ ስሜ እንደ ነጠላ ለብሰሽው ዓመታት ሙሉ የኖርሽው እህት ዓለም ዓለሜ ትግል አክምባሎን አንሽበት የትግል ምጣድ ጋግሪበት እየተባለ ነው። ጠቅላላ ራሱ ጋገራ ሁላ ልክ ትግል የነበረበት ያለ ሴቶች ተሳትፎ አብዮት ግቡ ምናምን እየተባለ የናዝሬት school ልጆች ጆኒ ምናምን የነበሩ በሙሉ revolutionary እና ያ time እያየ ነው ተለወጠ። እዛው እያየ ነው አለቀ። አንድ ትውልድ ሲጣል ማለት ነው። ከዛ በኋላ እስር ቤት ስትገባ ደግሞ story is different። ወደ 225 ቀበሌ ነበር አዲስ አበባ፣ 25 ከፍተኛ ነበር። ሁሉም እስር ቤቶች ሆነዋል። 200 ምናምኑም እስር ቤት ከዛ በኋላ በጣም በሚገርም ደረጃ ነው እና ብዙ ነገር እያለቀ መጣ። ለዚህ ለምሳሌ ወይዘሮ ቆንጂት ብርሃን በጣም ትመሰገኛለች። ምርኮኛ የሚል መጽሐፍ የመጀመሪያ political literature ነው በኢትዮጵያ ታሪክ ውስጥ። Really ለህይወት ተፈራ The Tower in the Sky እንኳን አስኳል የሆነ አይነት መጽሐፍ ነው።
የትኛው ይቀድማል?
የቆንጂት ይቀድማል። ምርኮኛ በቃ በትክክል ኢህአፓ ሄደ፣ በትግል ደከመ፣ ታሰረ፣ ወጣ። HIV AIDS እንደገና መጣው the other trend ሄዳ መጣች እና ጥሩ ነገር አድርጋ ነው የሰራችው። እና ስናድግ እንደ experiment እየሆነብን የመጣ ነው። እና ደርግ በእኛ እድሜ እንግዲህ ያሉትን ትንንሽ ልጆች በፍርሃት ያሰረ መንግስት እንደነበር ነው ደርግ።
Yeah, interesting።
ዛሬ እዚህ አሁን ከአንተ ጋራ ተመልከት። እኔ ዘጠነኛ ክፍል ነኝ ለምሳሌ አንተ ስትወለድ።
ልክ ነህ። 60
Imagine ከዛ በኋላ ልክ እኛ ስንታሰር አንተ 1 ዓመት ነው። እንግዲህ አሁን እዚህ ያሉት በሙሉ እንግዲህ ይሄ ማሚንም ይጨምራል መቼስ በቃ ያው ብሌናዊትማ ተዋት በሀገር
ብሌናዊት የለችም።
እና እኔ ልክ ፕሮፌሰር ሀረገወይንን interview ሳደርጋት ስድስተኛ ክፍል እኮ በ66 ነበርኩ ስትለኝ እኔም ነኝ ያው 68 ጨረስን 69 ዘጠነኛ ክፍል ነበርኩ እኔ። እና እነዚህ ነገሮች ስትመለከት ይገርማል። እና አንድ generation እምሽክ ያለበት ነገር ያስደነግጣል። ከዛ በኋላ ምን መጣ? ኢህአፓ ምንጣፉን ቀማን አይደል? ይሄ መከባበሩ። ደርግ መጣና ደጀ ሰላም ተዘጋ። አይናችን እያየ ድሮ እኔ በእኔ እድሜ ቅዱስ ቂርቆስ ደጀ ሰላም አይዘጋም።
አይዘጋም።
መንገደኛ መጥቶ የሚገባበትና የሚያድርበት ነው። በቃ የክርስቶስ በር እና ደጆች አይዘጉም። በኋላ ልትመንን ሁሉ ስትሄድ ከህዝብ ደህንነት መሸኛ ወረቀት ማምጣት አለብን። በአብዮቱ ላይ አለማኩረፍህና ጸረ አብዮተኛ ላለመሆን አረጋገጥ እና እንደ ደርግ በጣም ብዙዎች አይገምቱትም።
ማረጋገጥ አለበት። Culture ኡ።
ኢህአፓ ስለሆንክ ስላሰረህ ደርግ ነው ይላሉ። አይደለም። Culture ኡን ሙልጭ አድርጎ የበላ ይሁን። ለምሳሌ ቅድስት ስላሴ ቤተክርስቲያን ከ1967 ዓ.ም 68 ዓ.ም እስከ 83 ሐምሌ 7 ድረስ በማይክሮፎን አይቀደስም።
ኢህአዴግ እስኪመጣ ድረስ ተዘግቶ ነበር። አይቀደስም ነበር።
በዓታ ማርያም እና ቅድስት ስላሴ በሩ ተዘግቶ የልጅ ኢያሱ ልጅ አሉ አይደል? መስፍን ኢያሱ ባሉ ሰውዬ አሽከር ናቸው። እሳቸው ናቸው ያስከፈቱት። Imagine እዚህ ድረስ ነው ያደረገው። ደርግ መጣና እንኳን አደረሳችሁ ቀረ፣ እንኳን ደረሳችሁ የሚባል ነገር መጣ። ከዛ ተፈጥሮን አድሃሪያን ብቻ ሳይሆን ተፈጥሮን በቁጥጥር ስር እናደርጋለን አለ። የሚገርሙ የሚያስደነግጡ አይነት መፈክሮች ነገር መጣ። ያንንም አድርገው አገሩን የለወጡት። እኔ ዛሬ ወልቃይትና ሁመራ ማን ነው
ራያ።
ራያ እንደው ልደት ሆኖ ሸቃባ ነገር አታውራ።
እንገባለን ወደዛ መግባታችን
እንዲያውም በጣም በከፍተኛ ተጠያቂነት ሊገለጽ የሚገባው ነገር በወልቃይት ከአማራ ክልል መወሰድ አንዱ ደርግ። ጥሩ ጥያቄ ነው gentleman። በ1972 ዓ.ም. እንዲያውም በዚህ አጋጣሚ ልዑል ራስ መንገሻ ስዩም honest ናቸው የህይወት ታሪካቸውን ሲጽፉ እኛ በ69 ዓ.ም. ኃይለኛ ውጊያ ላይ ሆንና ኢህአፓዎቹም የህወሓት ታጋዮችም ሲጽፉ የኢዲዩ ታጋዮች ጎበዝ ናቸው፣ ከአንገት በላይ ነው የሚሞቱት አሉ። Trained የሆነ ሽፍታ trained የሆነ ወታደር ነው ያኮረፈው። እነ ሜጀር ጀነራል ነጋ ተገኝ፣ እነ ልዑል ራስ መንገሻ ስዩም፣ እነ ሌተና ጀነራል ኢያሱ ምናምን እነዚህ በሙሉ የኢዲዩ የነበሩ።
ቢትወደድ አዳነ የሚባሉ ነበሩ።
ቢትወደድ አዳነም ነበሩ። በኋላ ኢህአፓ ገደላቸው እያለ ማነው ስሙ እንትን ይላቸዋል። የእሳቸው እንዲያውም ሌላ story ያለው ወጥተው ደርግን ወጥረው ያዙት። በኋላ ተነጋገርንና አባቶቻችን ያስረከቡን ሀገር ነው ይሄ። እኛም ደርግ ዛሬ በዛ ሶማሌ አዋሽ ድረስ እንመጣለን ብለዋል። በመካከል 700 ምናምን ኪሎ ሜትር፣ በደቡብ እንግዲህ በእናንተ አካባቢ 300 ምናምን ኪሎ ሜትር ገብቷል። በዛ አስመራ ተከቧል፣ ሊይዝ ነው ሻቢያ። ከዛ ደግሞ ትግራይ ውስጥ ይሄም ነገር አለ። ስለዚህ ነገር በታሪክ ከምንወቀስ፣ ሀገራችን ለባዕዳን ወሯት የልጅ ልጆቻችን ከሚያፍሩ፣ የአባቶቻችን ሽንት አልተባረከም ተብለን ከምንረገም ጦርነቱን እናቆመው፣ አንሸቅበው ደርግን፣ አገር ይቅደም ብለው ፋታ ሰጡትና ኢዲዩ ያንን እንዲያውም ለወጣቶች የኢትዮጵያ ዴሞክራቲክ ህብረት ወይም Ethiopian Democratic Union ነው።
ወሰኑ። ኢዲዩ ማለት ነው።
እስካሁን ያወራሁት ነገር ስለሳቸው መጽሐፋቸው ላይ ታሪካቸው ላይ ያለ ነው። ልክ ሲጨርስ ደርግ የምስራቁ ድል በሰሜኑ ይደገማልና ጎንደር መጣ። ገስጥ የሚባል ጦር የጦሩ ዋና አዛዥ ኮሎኔል ታሪኩ አይኔ ነበሩ።
ጦር ነው።
በኋላ ብርጋዴር ጀነራል ታሪኩ አይኔ የናደው እዝ አዛዥ የነበሩ የሞቱት በኋላ የተገደሉት ማለት ነው።
በኋላ የተመቱት
መንግስቱ ኃይለማርያም የረሸናቸው።
ከዛ እሳቸው ሄደው ገስጥ ጦር ነገር ብለው ኢዲዩን ቀጠቀጧቸው እና ከሀገር አስወጧቸው። ልክ ያኔ ምን ያስባል ደርግ? ያኔ ገዛኸኝ ወርቄ ማን ነው?
ገዛኸኝ ወርቄ ጎንደር።
No, ይሄ በጋሻው ማን ነው ስሙ?
መላኩ አይደለም።
መላኩ ተፈራ። Exactly፣ መላኩ ተፈራ አስተዳዳሪ እያለ ደርግ ምን ይወስናል? ኮሎኔል እምሩ ወንዴ የሚባሉ እንዲያውም በኋላ ኢህአፓ ልጅ እንትን አድርጎ አስተዳዳሪ ነበሩ። ወጥተው የፓርቲ ኃላፊ ነው። ልክ እንደ አሜባና ኮሶ ይበላሉ ወያኔ፣ ኢህአፓና ኢዲዩ ብለው ተውት ቦታው።
ተዋቸው።
ወያኔ ያን ቦታ የያዘው በ1972 ዓ.ም።
Because already ተዳክሟል። ኢዲዩ ተመቷል።
አዎ ተመቷል። እርስ በርስ ሲጣሉ we don't care አለ እና ልክ ለሁመራ ከፍተኛ ነገር ለወልቃይት መያዝ ተጠያቂ ግንባር ደርግ ነው።
መሰረቱን
ምክንያቱም የሰሜን እዝ እዛ እያለ ኢዲዩን ካጠፋ በኋላ ስጋት መሆኑን ሲያውቅ እርስ በርስ ይጨራረሱ ብሎ እዛው ተዋቸው። በዚህ ነው እንግዲህ እነ ዶክተር አረጋዊ በርሄ ዛሬ እነ ግደይ ዘርአጽዮን the first 10 years ስለነበሩ ክንፈ ገብረ መድህን፣ ሌተና ጀነራል ጻድቃን ገብረትንሳኤ አሁን የትግራይ ኃይል መሪ ነኝ ብሎ ራሱን የሚጠራው ግለሰብ፣ እነሱ ናቸው በሙሉ ትግራይ አምጥተው ወልቃይት ያስገቡት።
ስለነበሩ፣ አዎ።
ለዚህ ቁጥር አንድ ተጠያቂ ደርግ ነው።
ደርግም አለበት።
ዛሬ የደርግ ባለስልጣናት አገር ገንጣይ አስገንጣይ በዚህ ጋር እያለ መንግስቱ ኃይለማርያም ሆነ ሌሎች አፍቃሪ ደርጎች ሊያልፉት ሊሸፍኑት የሚገባ ታሪክ ነው ይሄ።
ኃላፊነት ብዙ ጊዜ ሲጽፉ ለምንድን ነው honestly የማይወስዱት? ለምሳሌ አያስፈርድባቸውም። አሁን ብዙዎቹ መጽሐፍ ጽፈዋል። አሁን አንተ የምትላቸው አይነት እንደውም defensive ነው የሚሆኑት።
እንዴ ይኸውልህ፣ እኔ ለምሳሌ የሌተና ኮሎኔል ብርሃኑ ባየህን መጽሐፍ ካሉት ይሻላል፣ ግን still ሲጽፉ ደርግ አባል ሆኖ ነው የጻፈው። ኢህአፓ የወሮ በላ ስብስብ ዲግሪ ገዝቶ ሁሉ የመጣ ውሸታም ውሸክሬ ምናምን ሁሉ ሲሉ ያስደነግጣል። አሁን ብል ቀላል ነው። በዚህ ዘመን በኢህአፓ አመራር ላይ የነበሩት ዶክተሮች እነማን ናቸው? የት ተምረዋል? Credential ኣቸው ምን ይመስላል? Their academic success ምን ይመስላል? Digitally check የምታደርገው ነገር ይሄን እንኳን ሊያደርጉት አልቻሉም። አሁንም ሰውየው ደርግ አባል ናቸው። Plus የረሱት ምን መሰለህ? ሞት ተፈርዶባቸው የኢትዮጵያ ሕዝብ ነው ይቅር ያላቸው። ይሄ በጣም ግምት ውስጥ ሊወሰድ የሚገባው ነገር ነው።
ምንም ነገር ቢሉ ደግሞ double jeopardy ስለሚሆን አይከሰሱም፣ አይጠየቁበትም።
ምንም ነገር አይጠየቁበትም።
በቃ ይሄን አድርጌ ያለው ይሄን አድርጌ ያለው ቢሉ እንደውም በ honesty ያቸው ምክንያት እንደው ይከበራል የበለጠ። ብዙዎቹ
እንደሱ አይደሉም። ይሄ የባህላችን ችግር ነው።
አዎ፣ defensive በቃ ሆነው ምንም 600 ገጽ መጽሐፍ ጽፈው አንድም ቦታ ላይ አጠፋው፣ ተሳሳትኩኝ፣ እዚህ ጋር ይቆጨኛል የሚሉት ነገር የለም። በቃ ትክክል ነበር።
ምንም ነገር የለም። እኔ እንዲያውም በዚህ አጋጣሚ ለወጣት አድማጭ ተመልካቾቻችን በጣም ማስተላለፍ የምፈልገው ነገር ከደርግ አባላትና ከደርግ ባለስልጣናት ከፍተኛ አክብሮት ያለኝ ለሌተና ኮሎኔል ደበላ ዲንሳ ነው። ሌተና ኮሎኔል ደበላ ዲንሳ እኛ አልዓዛር ነን፣ ሞተን የተነሳን እንደ ወንጀላችን እንደ ጥፋታችን ሞት አይደለም ሶስት ሞት ቢኖር መሞት የነበረብን፣ የኢትዮጵያ ሕዝብ ግን ታላቅ ሕዝብ ስለሆነ ማረን ብለው 14 ነጥቦች ደርግ የሰራው የመጨረሻ ኢሰብአዊ አሰቃቂና ነውረኛ ነገሮች ብለው ዘርዝረዋል። ራሳቸውንም ተጠያቂ አድርገው ማለት ነው። እኔ ራሴ አሉ የሸዋ ጠቅላይ ግዛት አስተዳዳሪ ነበሩ። የዘመቻ መምሪያ ኃላፊ ሆነው ቀይ ሽብርን መጨረሻ ያስቆሙት እሳቸው ናቸው። ከአንድ ኩንታል በላይ ሰው ይዞ ሲመጣ ሲወረስ ሄደው የፈቀዱ እሳቸው ናቸው። እሳቸው ብቻ። ሌላው ዶክተር አለሙ አበበ በፖለቲካ አቋማቸው፣ አመለካከታቸው ባልወዳቸው ባልደግፋቸው እኔ ደስ የምል ግሩም ተሸናፊ ነኝ። ኢህአፓ ልትገለኝ ስትመጣ አድብታ እያደባሁ ለቀምኳት አሉ። የመደብ ትግል ነው። አመኑ። ከዛ እንደኔ ቢፈልግ ኢህአዴግ እንደኔ ያለ ፍርድ ይግደል እንደኛ በፍርድ ይግደልን፣ ይቅርታ አልጠይቀውም። ደስ የምል የፖለቲካ ተሸናፊ ነኝ።
አምኜበታለሁ።
አለቀ። በአንጻሩ ለገሰ አስፋው ሐውዜን 2000 ሰው አስፈርዶ ማነው አስጨርሶ ይህን ሁሉ ሽብር ፈጥሮ አስታጥቁን አታስጨርሱን ሲል አብዮት ጥበቃ እሱ ነው ያስታጥቅ የነበረው። ለጠቅላይ ሚኒስቴር መለስ ዜናዊ ደብዳቤ ጻፈ። እባካችሁ ፈታናዋ በቃ ይቅርታ ይደረግልን። መለስ አሾፈበት። ትናንት ስትገል እኔ አይደለም ስልጣኑ እኔ አይደለም የኢትዮጵያ ሕዝብ ነው ብሎ ያው የሚለውን ነገር አለና ሄደ። አሁን ቼ ጉቬራን ያስገደለው የሲአይኤ ኃላፊ፣ ቦብ ማርሊን ያስገደለው የሲአይኤ ኃላፊ፣ ፓትሪስ ሉሙምባን በጥርስ ሳሙና በክሎማን poison አድርጎ የገደለው ሊሞቱ ሲሉ ከመቃብር በራፍ ላይ ይናገራሉ። ይሄን ያደረኩት እኔ ነኝ ብለው። ኢትዮጵያውያን ውስጥ ይሄ የለም። ይኸውልህ ያለቀ ታሪክ ነው። አሁን በዓሉ ግርማን የገደለ ሰው እኮ ማንም የለም። የደህንነት ምክትል ኃላፊው ተይዘዋል። ለምሳሌ ዶክተር አስማማው ቀለሙ አሉ። ከዛ ኮሎኔል መርሻ ቀጸላ አሉ። የመጨረሻ ጆዎችን ነገር ይዘው የወጡት እነዚህ ሁሉ ሰዎች የበዓሉን ሞት ያውቁታል፣ ግን ማንም የተናገረ የለም። አሁን The Worst የጻፉት ነፍሳቸውን ይማርና ሻምበል ፍቅረ ስላሴ ወግደረስ ናቸው። እኚህኛው ሌተና ኮሎኔል ብርሃኑ በጣም ይገርማል። የሚያሳዝነው ነገር እሳቸውና ሌተና ጀነራል ተስፋዬ ገብረ ኪዳን ተጣልተው፣ እኚህ አየር ወለድ ናቸው፣ የጁዶ ካራቴ ምናምን የሚያውቁ ናቸው። መተዋቸው፣ እኛው ስኳር ህመምተኛ ነበሩ፣ ግንፍልተኛ ነበሩ። ጥለዋቸው pavement መታቸው እና ሞቱ ተባለ።
ስለሱ እንኳን ምንም ነገር የለም።
የለም። አዎ።
ሌተናንት ጀነራል አዲስ ተድላም ስለዛ የጻፉት ጉዳይ እንዲያውም ወሰን ሰገድ ገብረ ኪዳን በጣም ተበሳጭቶ ጉዳዩን አስታውሰው ነበር፣ መልሼ በሂስ እመጣበታለሁ ብሎ ያስቀመጠው ነገር አለ። ሲጻፍ ለመጪው ትውልድ ታሪክ እንደሆነ ቢያንስ በታሪክ ባይበድሉት ለወጣቶች አሁን ባለው ነገር ላይ እሳቸው ለምሳሌ እና አቦይ ስብሐት ለምንድን ነው የሚፈቱት? ወያኔ መቀጥቀጥ አለበት ብሎ ኮሎኔሉ መግለጫ ሰጥተዋል ለአላይን ኒውስ። በጣም የሚገርም ነገር አንዱ ተማሪ አንዱ ሌላ ተማሪ በኢትዮጵያ ሕዝብ በበደል ረገድ ብዙ ማተራርቃቸው በደል ያለ ነገር ነው እና
ሽፍታም የነበረው መንግስትም የነበረው ብዙ
ብዙ ርቀት የለውም። ያው በአንድ ላይ ነው። የደርግ stupidity ወይም የዚህ political myopic መሆን በጣም በኃይል ሁሉም ለማሸነፍ መደራደር ሲችል መለወጥ ሲችሉ ጦሩ እንዳይፈርስ ብዙ ነገር ነበራቸው። ይሄንን ሳያደርጉ ቀረ። ለዚህ እንግዲህ ለወደፊት ታሪክ ጸሐፊዎች ከዚህ ብዙ ሊረዱ ይችላሉ ብዬ እገምታለሁ።
እንግዲህ በአንተ ትውልድ እንኳ ብንመጣ አብዮቱ 66 ጀምሮ ኤልያስ 40 ከዛ 17 አለ፣ 30 47 ዓመት አካባቢ አለ፣ 47 and still ብዙ አልተለወጥም።
ስድስት ዓመት።
ከ47 ዓመት በኋላ still ኢትዮጵያ አሁንም አብዮት ላይ ነች።
አሁን
አብይ ሲመጣ 3 ዓመት ጥሩ ነበረ፣ ተስፋ ነበረ። Last ደግሞ 2 years በጣም አሁንም Scale እና what do you comment on?
ግን ምንም ያው የዛው cycle ነው አይደል? እኔ ይገርማል። እዛው ሲወራረድ የመጣ ነገር ነው። ይኸውልህ ለምሳሌ አሁን ዝም ብለህ ተመልከታቸው። አቶ ግርማ ብሩን ውሰዳቸው። አቶ ግርማ ብሩ በኢህአፓነት በአንጃነት የሚታወቁ ናቸው። ቀጥሎ ኦህዴድ ሆኑ። ቀጥሎ ብልጽግና ሆኑ። አንድ ሰው አራት የህይወት የፖለቲካ cycle አለው። እንዴት recycle እየተደረጉ እንዴት በቃ እኔ የምልህ ዝም ብሎ እንደ በበግ ጨጓራ ድሮ ሳይንስ ታስታውሳለህ አይደል? Omasum and abomasum አለ፣ the true stomach አለ እና regurgitating animals የሚያመነጭኩ ያመሰኩ አሉ አይደለም? አሁን ፖለቲካቸውን እያመሰኩ በየዘመኑ እየተሽከረከሩ የመጡ ሰዎች አሉ። ገምታቸው እነዚህን ሰዎች አሁን ዝም ብለህ እይ። ለምሳሌ አቶ ታምራት ላይ ኢህአፓ፣ ኢህዴን፣ ከዛ ብአዴን፣ ከዛ ደግሞ አሁን ሌላ አይነት side ጋር ነው የመጡት እና retire መደረግ ያለበት ነገር አሉ ነገሩ። ብዙዎቹን ስትመለከት በፖለቲካ ነገር
No፣ ግን በእሱ እንዳትሄድ ደግሞ ለምሳሌ አሁን አብይን ብትመለከተው ገና 43 Exactly 44 ዓመቱ ነው።
አብይ እኮ ያንተ እኩያ ነው። አብዮት አዲስ ነው ራሱ?
አሁን አንተ
አብዮት ነው እንግዲህ እሱም 69 የተወለደ ነው።
አንተ ከምትለው ትውልድ ውስጥ የለም ማለት ነው። ብዙ ወጣቶች የአብይ አይነት ብዙ ወጣቶች
ግን እነሱም በምን ውስጥ አደጉ መሰለ? የእነሱ mentor እኮ እነ ግርማ ብሩና አባዱላ እነ ምናምን ናቸው። ለምሳሌ ከዛ ከተይዞ የመጣ የለም። ልክ ስትመጣ ያደጉበት ሰው በብሔር ለማሰብ እኮ እውቀት ብዙ አይፈልግም። በሴራ የሚያድጉት ለዚህ ነው። ስትመለከት አብይ የራሱ በተሻለ መጠን አዲስ ነገሮችን ለማምጣት፣ ለማንበብ፣ ለማየት ሞከረና ግን ጥልቀት ያለው ነገር ሳይሆን ቀረና ይሄ foamy ነገር ነው።
ሞከረ።
አረፋ ይበዛውና አረፋው የፈጠራቸው አይ no, just honestly ለምን መሰለህ ያው ትውልድ ነው የቀጠለው።
ዮሐንስ ቧያለው ልትሆን ነው። I mean, still still የተሻለ ነው አብይ በብዙ መልኩ።
ያ ትውልድ በዛው መጣ። የብሔር ጥያቄ ነበር። አሁን የዋለልኝ ጥያቄ ተነሳ። የብሔር ብሔረሰቦች እስከ መገንጠል ተባለ። አሁንም ድረስ መጣ። በቅርቡ አቶ ሌንጮ ለታ interview ሰጥተዋል እና በጭራሽ መክረናቸው ነበር፣ መገንጠል አያስፈልግም፣ ምን ያደርጋል አሉ። አገሩን ሙሉ poison አድርገው በሽታውን ካስተላለፉት በኋላ incurable ነው። አሁን dead end ኡን approach ያደርጋል ይሄ ፖለቲካ መስመር። እሳቸው regret አደረጉ። ኦነግ ጋር እኮ የተጣላሁትና ያባረሩኝ በቃ በዚህ ምክንያት ነው። እነዚህን ስታይ ያው መጣ። ሁለት ይሄንን ትውልድ አንድ በቅርቡ ቤተማርያም ተሾመ የሚባል ልጅ የሃማቱማን መጽሐፍ የሃማቱማን ግጥሞች አሳትሟል፣ ተርጉሟል።
የሆነ ግጥሞች ተርጉሟል።
እና በጣም excellent ነገር ነው። አንድ ጥሩ ነገር አለ። ለምሳሌ አሁን በኢትዮጵያ ፖለቲካ ስነ ጽሁፍ ውስጥ ሃማቱማን reject የማታደርገው ሰው ነው። ጠቅላይ ሚኒስትር አብይ ያኔ የኪነ ጥበብ ሰዎችን ሲሸልሙ ኢያሱ አለማየሁ ተጠርቷል። ምክንያቱም ኮሚቴ ውስጥ ያሉት ሰዎች literature appreciate የሚያደርጉ ናቸው። በእንግሊዝኛ በተጻፈ ነገር ላይ በአፍሪካ level በቃ ከሱ የተሻለ እነ ንጉጊ blurb የሚጽፉለት የኢትዮጵያን ፖለቲካ ቅራኔ ማየት የሚችል ሰው ነው የተባለለትን ሰው reject አታደርገውም።
ጎበዝ ነው፣ ጎበዝ ነው።
እና ያ ትውልድ ይሄ ልጅ ባየበት መስመር ሲመጣ ጥሩ ነው። እስቲ የእነሱን ስህተት እኛ gap ኡን እየሞላ ነው እንሂድ። የእኛን መሳሳት የእኛን ትክክለኝነት የምናረጋግጠው በእነሱ ስህተት ላይ መሆን የለበትም አለ። Excellent argument ነው። አሁን ዝም ብለህ ስታስብ ለምሳሌ የአማራ የህግ ባለሙያ፣ የትግሬ፣ የኦሮሞ፣ የሌላ የህግ ባለሙያ ስታወራቸው ህግ የሚያወሩ አይደለም የሚመስለው። ብሔራቸው የብሔር ህግ ያለ ይመስላል። የአማራ ህግ፣ የትግሬ ህግ፣ የኦሮሞ ህግ።
ብሔርን ህግ ምልህ ብሔርን transcend የሚያደርጉ principles አሉት አለም አካባቢን። አሁን ብዙ ጊዜ እና አሜሪካ ምዕራባውያን በኢትዮጵያ ጉዳይ ላይ ጣልቃ እንገባለን ሲሉ የራሳቸው አጀንዳ ሊኖራቸው ይችላል። ግን የተወሰነ ቢያንስ ለሚጠሯቸው principles universal የሆኑ፣ universally accepted የሆኑ መብቶች አሉ። የሰው ልጅ የእኩልነት መብት አለው፣ የሰብአዊ መብት አለው፣ ሀሳብ በነፃነት የመግለጽ መብት አለው ምናምን የሚሏቸው ነገሮች አሉ። ማለት የትኛውም ኦሮሞም ሁን አማራም ሁን ትግሬም ይሁን ሰው እንደ ሰው ሰው በመሆን ብቻ Entitled የሆንካቸው መብቶች አሉ ብለው ነው actually የሚጀምሩት። And
እኛ ሀገር ግን unfortunately እንደሱ አይደለም። የ1948 አሁን Declaration of Human Rights፣ የ1948 አሁን የተባበሩት መንግስታትን ህግ ቻርተሮችን ስትመለከት ህግ ለምሳሌ በባህሪው ዓለም አቀፍ ነው። በባህሪው ዓለም አቀፍ ሆኖ የተስተናገደበት መስመር ለዚህ ነው። ለምሳሌ አሁን ምርጫ ይደረግ አይደረግ፣ ፌዴሬሽን ምክር ቤት ይምጣ አይምጣ፣ የሙሉጌታ አረጋዊ argument፣ የትግራይ የፍትህ ቢሮ ኃላፊ፣ የአብይ አማካሪዎች ምናምኖች፣ እነዚህም በሙሉ ስትመለከት በተለየ ሁኔታ ላይ ነው የመጣው። ስለዚህ ህግን የምናይበት መስመር አሁን በብሔር መታነጹ ይሄ ትውልድ እንዲያውም ይሄንን አብዮት ያስፈልገዋል። አሁን በእኛ ዘመን የነበረው አብዮት ንጉሱን ለመጣል ነበር፣ የ monarchy ውን ነበር። ከዛ ያው ትውልድ ተረፈና የኢህአፓና የመኢሶን እርስ በርስ ክስረት ህወሀትና ሻዕቢያን ወደ ስልጣን እንዲመጡ አደረጋቸው። አንድ ከመሸነፋቸው መሸነፋቸው consequence እንዳመጣው the same thing ምርጫ 97 ላይ የቅንጅት በቀሽም መንገድ ሄዶ መሸነፍ ህወሀትን የበለጠ እንዲጠናከር፣ ባላሰበው አቅጣጫ እንዲሄድ፣ የበለጠ እንዲዘርፍ የቆሰለ ነብር አድርጎት ሄደ። አሁንም የአብዮት መጣና ጠቅላይ ሚኒስትር አብይ አህመድን ይዟቸው መጣ። የጠቅላይ ሚኒስትር አብይ አህመድም ልክ በዛው ላይ ኢህአዴግ ቁጥር 2 ሆኖ መጣና ወጣቶች አሁን revolution ይፈራሉ።
አብዮት ይፈራሉ። ተመልካቾቻችን፣ እየተከታተላችሁ ያላችሁት ከኤልያስ አወቀ ጋር special የ birthday ቃለ ምልልስ ውይይት ጨዋታ ነው።
This is my birthday gift ማለት ነው።
ልዑለ ቂርቆስ ኤልያስ አወቀ 59ኛ ዓመቱን ልደቱን እያከበረ ነው። ከዚህ ከቶሮንቶ ከሚገኘው ስቱዲዮአችን ልል ነበር፣ ቤታችን ነው actually የምናስተላልፈው።
ግዛይ ስቱዲዮ
ዛሬ ቅድም እንደጠቀስነው የቃና ዘገሊላ ወይም ጥምቀት still ሶስተኛው ቀን ነው፣ አላለቀም። አንድ ወረብ ጣል እናድርግ ወይስ ቅድም ከ office ስመጣ ደውለህ ነግረኸኝ ነበር በስልክ፣ ፀሐይ በምስራቅ ወጣ።
እስቲ አንተ ቀዳሽ። በጎል በጎል ሰባ ፀሐይ ሰረቀ ሰረቀ ፀሐይ ሰረቀ ፀሐይ ፀሐይ ሰረቀ።
ከሱ በፊት ፀሐይ ሰረቀ ክርስቶስ ተጠምቀ፣ ፀሐይ ሰረቀ ክርስቶስ በጎል በጎል
ሰብአ ሰገል።
በጎል ሰብአ ሰገል በጎል ሰብአ ሰገል ሰገዱ ሎቱ በጎል ሰብአ ሰገል። ጎል እንትን በረት ማለት ነው።
በረት ነው።
በበረት ውስጥ በግርግም ውስጥ የዛሬ ፀሐይ ያው ሰረቀ ሲል እንትን ነው።
ሰረቀ ያው ፀሐይ መውጣት ነው።
አንድ ፀሐይ ወጣ ነው።
ሰረቀ ብርሃን ወጣ ነው።
እልል እያሉ ነው እዛ ጋር። ኤልያስ እንኳን ተወለድክልን በእውነት ተመቸኸኝ ይላል እዛ ጋር። Thank you በጣም thank you።
እሺ፣ እግዚአብሔር ይስጥልኝ።
So 47 ዓመት አለፈ። 47 ዓመት I don't know ባከነ። ብዙ የተማርንበት አይመስለኝም። አሁንም አጣብቂኝ ውስጥ ገብተዋል። I don't know ወደ ፖለቲካ
ይልቅ አንድ interesting ነገር አሁን በናሁ ቲቪ ላይ ከፕሮፌሰር መሳይ ከበደ Survival and Modernization በሚል በፍልስፍና መጽሐፍ ላይ authoritatively የሰሩት really ይሄ Obvious ነው በቃ።
ከበደ ጋር የሚለው መጽሐፋቸው ጎበዝ ናቸው። ፕሮፌሰር መሳይ በንጽጽር ከብዙዎቹ የኢትዮጵያ maybe ውጭ ሀገር ስለሆኑ resource ስላላቸው፣ I mean በተለይ ፈንድ ምናምን ስለሚያገኙ አላውቅም፣ ወደ ስድስት መጽሐፍ
አዎ፣ ስድስት መጽሐፍ
በየ6 ዓመቱ ይጽፉ ነበር። እንደውም I think ዘላለም ሲነግረኝ በየ6 ዓመቱ መጽሐፍ አንድ መጽሐፍ ቢያንስ ይጽፋሉ።
አሁን 11 ዓመት ላይ
አሁን 11 ዓመቷ ናቸው።
አዎ፣ ስጠይቃቸው ዞላ ይሄን ነገር ነገረኝና ምን ጠይቃቸው ስለው እስኪ በ every 6 years ይጽፉ ነበር። ስጠይቃቸው ሀሳብ ጨረስኩ ነው።
ምን ላይ
አዎ፣ እና የተማሪ generation ናቸው። በኋላ አንድ ሰው እንዲያውም comment አደረገ፣ ማርክሲዝም የነበሩ ፕሮፌሰር መሳይ በአዲስ አበባ ዩኒቨርሲቲ ፍልስፍናን በአማርኛ ለማስተማር ሞከሩና ጥረት አድርገው በጣም የተቃወሙኝ non Amharic speaker ኦቹ ሳይሆኑ አማርኛ ተናጋሪ የነበሩ አማሮች ናቸው።
ጥረት አድርገው ነበር።
ምክንያቱም ሰው በቋንቋው ካልተፈላሰፈና ካልተማረ በእንግሊዘኛ ችግር ነው።
ችግር ነው።
እንግሊዘኛ ኢትዮጵያ ውስጥ የእውቀት መግለጫ ተደርጎ ነው የሚቀመጠው።
ተወስዷል። አዎ።
89 ነው 79 ሚሊዮን ማንበብና መጻፍ የማይችል አሜሪካን ሀገር አለ። ስለዚህ እሳቸው የሰሩት ይሄ የዘመናዊነት ጥያቄ ከፍተኛ ነገር ነው። በኢትዮጵያ ላይ የተሰሩትን ስራዎች ነው። በ1999 ተጽፎ እስካሁን ድረስ ጠንከር ያለ ሂስ እንኳን ሌላ ሀገር ቢሆን ብዙ መጽሐፍ ሊጻፍበት ይችላል።
ይችል ነበር።
እዚህ unfortunately እንዲህ አይደለም። በሶስት ነገር ከምሁራን አምባ በሚል ከእሳቸው ጋር ቃለ ምልልስ የማድረግ ሀሳብ አለን። ትልቅ ስራ ነው። ከዚህ በፊት የማነ ገብረ ማርያም የሚባሉ ለቴዎሎጂ ኮሌጅ፣ ለቅድስት ሥላሴ መንፈሳዊ ኮሌጅ በቀዳማዊ ኃይለ ሥላሴ ዘመን የፍልስፍና መጽሐፍ ቁጥር 1 እና ቁጥር 2 የሚል ለቴዎሎጂ ተማሪዎች ሰውየው በጣም አነበቡና ያው ደግሞ የኦርቶዶክስ tradition አለባቸው አይደለም? ከነ ከበደ ሚካኤል፣ አይ ኒቼ፣ አይ ቅኔ፣ አይ ቤት እውቀት ምን ያደርጋል? ይሄን ሁሉ ነገር ይዞት ኑፋቄ መለኮት ሆኖ በቃ ገደል ገባ፣ መቃብር ይዞት ገባ ይላሉ። ተማሪዎች እንዲታነጹ tailor made የሆነ ነገር እንዲሆን ነው። እንዲህ አይነት intellectual discussion ቢኖር ያስፈልጋል። አሁን ዘመኑ ሆነና በቀደም አንድ comment ዶክተር መላኩ ተገኝን interview ሲያደርገው ኢህአፓ መስራች አይደል መላኩ፣ ብዙ መጻፍ አለበት። አሁን ብዙ መጽሔት መውጣት አለበት። አሁን ዲጂታል ይሄ ቀርቷል። ገባ ብለህ በ social media at a time ብዙ ነገር ማድረግ ትችላለህ። እና የዘመኑን ነገር ሳናደርገው አለፈን። ልንወያይ ያስፈልጋል፣ ልንከራከር ያስፈልጋል። እኛ እነ ማርክ ዙከርበርግ እና እነ ቢል ጌትስ የዓለም አንደኛ፣ ሁለተኛ፣ ሶስተኛ ሀብታሞች በዓመት 52 መጽሐፍ ያነባሉ። እኛ ግን ፌስቡክ ላይ ተጥደናል። A Book in a Week የሚል ፕሮግራም አላቸው። አሁን ጥሩ ነው፣ የሴት ዘመን ነው። ከ70%፣ ቅድም ከአንድ ጓደኛ ጋር ስናወራ ነበር እንደዚህ፣ ከ70% ወጣት ነው። ከወጣቱ ደግሞ አብዛኛው ሴት ነው። በዚህ በሴት ዘመን ብዙ ሴቶች የግጥም መጽሐፍ እያሳተሙ ነው። እንዲያውም እንደ ድሮ አሁን ሴቶች መኪና ግዛልኝ፣ ወርቅ ግዛልኝ ትተው የግጥም መጽሐፌን አሳትምልኝ ይላሉ አሉ boyfriend ኦቻቸው። ትልቅ እድገት ነው። ብሌን አትሰማውም ብዬ አስባለሁ። ከሴትነት ሳይሆን እድገት ነው።
ፌሚኒስቶች።
በዚህ አቅጣጫ መምጣቱ እንግዲህ ይሄ በጣም ጥሩ ነው። ያው እኔ የብዙ ሴቶች ልጆች አባት እንደመሆኔ pro ሴት ነኝ።
ልክ ነው። አንዳንዴ Pro ሴት እንኳ ነህ ለማለት ይከብዳል።
እንደ ጸጋዬ ገብረመድህን።
አሁን አናነሳውም እንጂ ብዙ ፌሚኒስቶች የማይቀበሉት አይነት አመለካከት ስታራምድ አስተውያለሁ። እኔ office ራሱ እንደውም አንዳንዴ ጭቅጭቅ ይፈጠር ነበር። Anyways እዛ ውስጥ ዛሬ በልደት ነገር አንይዝም።
አይ no፣ አይ ዛሬ በልደቴ እንደዚህ አይነት ነገር የለም። ብሌናዊት እንዲያውም እኔ ቀና እያልኩ ስመለከታት አንገቷን ማጠፏ ጥሩ ነገር ነው። ጥሩ ነገር ልንሰራበት ይገባል። አሁን አንዱ ነገር እንግዲህ ከፕሮፌሰር መሳይ ጋር በዚህ ልንወያይ ያስበናል። ሴቶችና ወጣቶች በሚል ከፕሮፌሰር ሀረገወይን ጋር እና ሌላ ደግሞ ራሄል እንደሻው የምትባል የሬዲዮ ፋና ጋዜጠኛ ነበረች። አንዱ ልጅ ከነሱ ጋር እንዲህ አይነት issue ወደ ጠረጴዛ መምጣት አለባቸው። አሁን ምን ሆነ? ሜዲያው ህብረተሰቡን shape ማድረግ ሲገባው ህብረተሰቡ ሜዲያውን shape አድርገው the reverse ሆነ። አሁን ዛሬ ጠቅላይ ሚኒስትር አብይ በጣም የተናገሩት ነገር በሙሉ ዲያስፖራ ሰብስበው ትናንት ራት ላይ ይኸውና ዩቲዩብ ለሚቸረችሩ ለ social media ሰዎች ብለው ፌስቡክ ላይ እና social media ላነበቡት publicly address አደረጉ።
በጣም ትክክል።
የኢትዮጵያ የ communication ህግ ጓድ አብዱ አሊ ሂጅራ የሚለው ነገር አለ። መንግስት የሚያወራው ህግ የሚያወራው በአፍ አይደለም፣ በነጋሪት ጋዜጣ አውጆ ነው፣ ጽፎ ነው የሚነግረው።
Communicate የምታደርገው በዛ directives፣ policy
Communicate የምታደርገው በ proclamation ነው፣ በካቢኔ ነው። Exactly.
አብይ I don't know፣ አብይ በተደጋጋሚ የተናገርኩኝ መድረክ ላይ ሲወጣ በጽሁፍ ለምንድን ነው speech writer?
የኢትዮጵያ የ communication failure ነው።
አንደኛ ነገር 50 ደቂቃ መሪ ማውራት የለበትም። 50 ደቂቃ በጣም
ሁለት ዛሬ እንደ አንድ
እነ ኦባማ እነ ክሊንተን retire ሲያደርጉ ተጋብዘው 100 150 ሺህ ዶላር እየተከፈላቸው ለ45 ደቂቃ ነው። ሌላ ቦታ ላይ ቶሮንቶ መጥቷል።
አይ ማን ይሰማሃል? ይሄን ሁሉ ነገር አይቻልማ። ይኸውልህ ዲያስፖራው አልጠየቀም።
Foul ማለት ለመጠየቅ ባይመችማ foul ትሰራለህ።
አይ
አይናገርስ ዛቻ ስድብ፣ አንዳንድ የሚላቸው ነገሮች እንዴት አድርገን ነው እንቀጠቅጣቸዋለን።
ቀጠቀጥናቸዋለን። ለምሳሌ
ይሄ አኮርፋለሁ የምትል ምናምን ካለ እንደ ህወሓት እንቀጠቅጣለን ምናምን።
Military ውስጥ ያለህ ፈረንሳይ፣ ጃፓን አንሄድም አለ።
I think በጣም በቃ ጥሩ መንግስት ደግሞ የፖሊሲ እኮ ንግግር ነው ማድረግ ያለበት።
አይ Communication የለንማ።
ኢኮኖሚያችን በዚህ
ይኸውልህ አሁን የኢትዮጵያ የ communication strategy ነው። ድሮ ማስታወቂያና መርሃ ብሔር ሚኒስቴር ይባል ነበር። በቀዳማዊ ኃይለ ሥላሴ ጊዜ ደግሞ የጽህፈት ሚኒስቴር አለ። Even autocrat ሆነው absolute power ያላቸው እንኳን ንጉሱ ንግግራቸው የሚወጣው በጽህፈት ሚኒስቴር በኩል በጸሐፊ ትእዛዞቻቸው በኩል ነው የሚቀርበው።
ልክ ነው።
ጸሐፊ ትእዛዝ አክሊሉ ሀብተወልድ፣ ጸሐፊ ትእዛዝ ተፈራ ወርቅ ኪዳነ ወልድ፣ ጸሐፊ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ። እነዚህ ሰዎች verified አድርገው የእሱን የ court speech የሚመጥን ከ morality ጋር የሚመጥን ነገር ነው የሚቀርበው። እና ይሄ ነገር በጣም የቀረ ነገር ነው።
እሱን ነው ማድረግ እኛ ጋር ለምን እኔ እንትንም ያለማወቅ ይመስለኛል፣ የተጠያቂነት accountability ጉዳይ መሰለኝ።
ስለሌለ።
የፈለግኩትን እናገራለሁ፣ account አልደረግም ነው። Accountability የለም። ማንም የሚጠይቀኝ cost አያደርገኝም። እኔ ነኝ ዳኛውም ምኑም እኔ ነኝ። የፈለግኩትን እውነትንም ውሸትንም set የማደርገው እኔ ነኝ። ከኔ በላይ ነገር ነው እንጂ።
ለምሳሌ እኮ አሁን ዝም ብለህ ስታስበው ዛሬ ጠቅላይ ሚኒስቴሩ ሲናገሩ ዶክተር ብርሃኑ ነጋ በኢዜማ ላይ ይሄን ነገር እንቃወማለን፣ እኔም በሚኒስትሮች ስብሰባ መግለጫ ወጥተው አላውቅም አሉ።
መግለጫ ወጥተዋል። ልክ እንደናንተ በሬዲዮ የእስረኞቹን መለቀቅ ማለት ነው።
እንደናንተ በሬዲዮ ሰማን የእስረኞቹን ቤንሻንጉል እያለን ግን በሚኒስትሮች ስብሰባ ላይ ይሄን ነገር አነሳንበት አሉ።
ህዳሴው ግድብ ጋር እዛ ላይ የተወሰነው።
ህዳሴው ግድብ ጋር ግን ጠቅላይ ሚኒስቴሩ አንድ የሳቱትና ያመለጣቸው ነገር ምን መሰለህ? በገዢው ፓርቲ በብልጽግና ፓርቲ ወሰን ነውና ይሄን ተከራከርንበት አሉ። ስለዚህ normally ሚኒስትሮች ምክር ቤት የገዢው ፓርቲው ሀሳብ መጥቶ የሚንጸባረቅ አይደለም፣ political decision ስለሆነ ማለት ነው።
መንግስት እኮ ነው ሆኗል። ብልጽግና መንግስት ሆነ። መንግስት ከሆንክ በኋላ እንደ መንግስት ነው የምትወስነው።
Act ማድረግ
Exactly። የኢትዮጵያ መንግስት ነህ። ብልጽግና ፓርቲ just የፓርቲው ሰዎች ብቻ ነው። አሁን መንግስት ሆኗል። እንደ መንግስት ካቢኔው
አሁን ለምሳሌ እኮ ይኸውልህ እዛ ውስጥ ያለ ዲያስፖራ ማንም አልጠየቀም። እርሶን እንመን ዶክተር ብርሃኑ ነጋን እንመን ክቡር ጠቅላይ ሚኒስቴር መባል ነበረበት።
አይመችም፣ ጥያቄ አይመችም። ጠይቀው መድረኩ ላይ ምን ጥያቄና መልስ የለም።
አይ ቆይ no፣ ምን መሆን ነበረበት መሰለ?
ኤልያስ
ዲያስፖራ ምንም ነገር ሲያወራ ሲያጨበጭቡ ነበር ለጠቅላይ ሚኒስቴሩ። የመጀመሪያው ነገር ይሄ ነው። ጠቅላይ ሚኒስትሩ በጣም በቃ ለምሳሌ እኛ ለምሳሌ የእናንተን ምክር እንኳን ያልሰማሁኝ እኔ ያልሰማበት ምክንያት የጦር ስትራቴጂ ለምሳሌ ለህዝብ አታዋራም። Military council እርስ በርሱ የሚጣረስ ንግግር ነው።
የሰጠው analogy በጣም ትክክል አይደለም ነው። ለምሳሌ የእስረኞቹን ጉዳይ ማ እንዴት አድርጎ ልነግራችሁ እንችላለን? Then በዚህ አይነትማ እኮ የጦርነቱንም እቅድ ነግረናችሁ አዋይተናችሁ ቢሆን ኖሮ እኮ በቃ ጉድ አድርጋችሁን ነበረ ምናምን። እንዴት አድርጎ ማለት እንኳንስ ለህዝብ ይቅርና የጦር እቅድ ለራሱ ለካቢኔው ስነሰል መገለጽ አለበት። ወታደራዊ ጉዳይ
Military council ነው። በቃ ይሄ እንዲያውም የካቢኔ አባላት ከመከላከያ ሚኒስትር ውጭ ያሉ የማይመለከታቸውም አባላት አይሰሙትም። ይሄ ምን ማለት ነው? ነገሩን እንዴት ተራ አድርጎ የማቅለል ሁኔታ ነው።
ጥሩ አለ።
ስለዚህ fun ሌላ ከተጠያቂነት አለ።
ይሄ መነጫ ከምንድን ነው? ተጠያቂነት የለም፣ just ኃላፊነት።
የ communication policy ስለሌለ ነው።
I think እነ ኦባማ፣ የአሜሪካ፣ ሌሎች የምዕራባውያን እነ ትሩዶ እኮ smart ሳይሆኑ ቀርተው አይደለም ንግግሮቻቸው edit እነ ማርቲን ሉተር ኪንግ documentary ዎች ተመልክተህ ከሆነ ንግግር ከማድረጋቸው በፊት በተለያዩ ስብሰባዎች ላይ edit ያሳዩዋል።
Speech writer አላቸው
አንዳንዴ documentary ስትመለከት edit የተደረገው ስንት ጊዜ ይሄኛው ሀሳብ ነበር፣ በኋላ ይሄኛው ቋንቋ ወጣ፣ I have a dream የሚለው ነገር መጀመሪያ
Speech writers አላቸው፣ መጀመሪያ editor አላቸው።
አብይ ይሄን ለምን
የኢትዮጵያ ይኸውልህ የ communication policy ስለሌለ ነው። ትልቁ ነገር የሚዲያና communication policy ስለሌለ ነው። የኮሚሽኑ አገልግሎት የሚሰጡት አሁን ዶክተር ለገሰ ምናምን ቱሉ የሚሰሩት ነገር እሱ different story፣ የቱ እንደሆነ አታውቅም። ሁለት ሚኒስቴር ዴታና አንድ ሚኒስቴር አለ። በየትኛው ላይ ሰላማዊት ካሳ፣ በየትኛው ላይ አንደኛው ሚኒስቴር ዴታ፣ በየትኛው ላይ ሚኒስትሩ እንደሚናገሩ አታውቅም።
ፖለቲካ አደረግነው ኤልያስ ልደትህን ቀየር ነው እንዳለ።
አዎ፣
ጨርቆስ ስንት ዓመት ሆነ ከወጣ?
እኔ አሁን ልክ October 6 ዓመት ነው፣ 7።
6 ዓመት ሞላ። Miss
ወደ ኢትዮጵያ ወደ ካናዳ ከመጣሁ።
Exactly፣ እሱ ማለት ነው።
ያው የአካባቢ ውሎዬም ስራዬም ቢሮም የነበረኝ።
Miss የምታደርገው በተለይ everyday ምንድን ነው ጨርቆስ?
ጨርቆስ mood ኡን ነው፣ vibe ኡ የለም የትም ሰፈር። አንደኛ ድህነትና ውበት ተጣመረ።
Already አቆመ ነበር።
አዎ፣ በቃ ሰፈር እዛው ነው። እኛ አካባቢ በተወለደበት አልጋ ላይ ሌላ አስወልዶ እዛው ቆሞ አባቱ በቃ መንበጫት ቤት ቅሞ ምናምን ሄደ ነገር አለ። It's very interesting። ጨርቆስ እንግዲህ በታሪክ ውስጥ ሰፊ ስፍራ አለው። አሁን interesting የሆኑ ወጣት ልጆች መጥተዋል። ስለ ጨርቆስ Of course።
ሳዲቅ ጨርቆስ ነው? ሳዲቅ በጣም ዶክተር ሳዲቅ።
እሱ በጣም እንግዲህ እንኳን ደህና መጣ እንለዋለን። ሌላ ቀን በሌላ ፕሮግራም እንደምንይዘው እናቀርበዋለን።
እናቀርበዋለን፣ Of course፣ ሳንድዊች ነው የምናደርገው።
ጨርቆስ ቅዱስ ቂርቆስ ሰፈር ካፈራቸው internationally በጣም competent enough የሆነ intellectual ነው።
በጣም በጣም።
አሁን ከ2000 ሰዎች ተወዳድረው University of Toronto ለ fellowship ነው የመጣው።
ለ fellowship ምናምን የአይን ሐኪም ነው።
ስድስት ሰባት ፕሮጀክት ይዞ የመጣው።
በጣም ብዙ ሰዎችን ኤርትራ ሁሉ የዛሬ 2 ዓመት አካባቢ ኤርትራ ሄዶ 100 ምናምን ሰዎች አይን ኦፕራሲዮን አድርገዋል።
አዎ። አዎ፣ አንዴ ኤርትራ ሄዶ ነበር።
ገና young ሆኖ በጣም እጅግ በጣም ወጣት ነው።
እንዴ የመጀመሪያ በቃ Hero of the Sight የሚባል የ2018 ተሸላሚ ነው። ብዙ የቅዱስ ቂርቆስ አካባቢ ሰዎች በአጋጣሚ እንደው የምልህ የአካባቢ የአይን በሽታ የለም እንጂ ታመው ሲመጡ social ያደርጋቸዋል። ቅድመ አለው። ሌላ ይስሐቅ ተሽፈራው የሚባል የቡና ቡድንና የኢትዮጵያ ብሔራዊ ቡድን ወጌሻ አለ። ቅዱስ ቂርቆስ አካባቢ ያለን ሰዎች ውልቃት፣ ስብራት ምናምን ነገሮች ገጥሞ ቤተሰቦች ሁሉ ሲሄዱ አይቀበልም። በነፃ የሚሰጠን አገልግሎት አለ። ቂርቆሳውያን ወደፊት ይሄ ህብረት ሊቀጥል የሚገባው ነገር ነው።
ይገባል።
እንግዲህ ቀሪውን ነገር ደግሞ በናሁ ቴሌቪዥን ላይ በደንብ ከሰፈር ከአብሮ አደግ ልጆቻችን ጋር እናደርጋለን።
Of course, አብራችሁን ስላመሻችሁ ስለቆያችሁ እጅግ በጣም እናመሰግናለን። ኤልያስ በድጋሜ መልካም ልደት። በሌሎች ርዕሶች አዳነች አቤቤ ዛሬ ወደ ጎንደር ገብታ ነበር የሚል ነገር ሰምቻለሁ። ከ3 ከ4 ቀን በፊት ወደ ጅጅጋ ሄዳ ነበር። ሌሎችንም አዳዲስ ዜናዎችን ጉዳዮችን ይዘን እንመለሳለን።
እንቀርባለን። ይህን ፕሮግራም ግን የመጨረሻ ልጄ ፕሮግራሙን ብትዘጋው ደስ ይለኝ ነበር። ነይ አቦይ ነይ።
አወይ አስቲ ነይ።
ነይ፣ ነይ።
Hi ሰላም ቢያቸው እንጂ።
ነይ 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 እዚህ ጋር።
አንዷ okay እምቢ አለች፣ አፈረች። አየህ።
አይ እፍረት የለም፣ ጨርቆስና እፍረት የለም። አንቺ እኮ የቴሌቪዥን ፕሮግራም ልትሰሪ ነው ገና ማስታወቂያ ልትሰሪ ነች። ነይ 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 ነይ።
She's good, okay, that's
I know you're good, please.
አብራችሁን ስለቆያችሁ በድጋሚ እናመሰግናለን። መልካም ቀን፣ መልካም ምሽት፣ መልካም አዳር ይሁንላችሁ።
ግን በቃ የጨርቆስ አይን አውጣ ነው ለሚሉት አይን አፋር ልጅ ተገኝታለች። ይሄ ይመዝገብልን።